الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. እንግዲህ ያው ቀደም ሲል እንደተነገረን የዛሬው የሙሐደራችን ርዕስ አልሁሙሙ ወልአሕዛን አስባቡን ወዒላጅ፣ ጭንቀት እና ሐዘን መንስኤያቸው፣ ሰበባቸውና መፍትሄውን በሚመለከት እንነጋገራለን። እንግዲህ ባረከላሁ ፊኩም፣ ሐዘን ሲባል ጭንቀት ሲባል ሁለት በጣም ከባባድ የሆኑ ስሜቶች በሰው ልጅ ህይወት ውስጥ በየዕለት ተዕለት ኑሮ ውስጥ የሚመላለሱ የሆኑ ናቸው። ሁለቱም ከሰው ልጅ ላይ ተነጥለው የሚሄዱ አይደሉም። እንደ ብርታታቸው እንደ ቅለታቸው ሰውየውን ማስጨነቃቸውና ማሳዘናቸው አይቀርም። ሐዘንና ትካዜ፣ ሐዘንና ጭንቀት የሰው ልጅ በዱንያ ላይ አብሮ የሚኖራቸው የሆኑ ስሜቶች ሲሆኑ አኼራ እስከሚደርስ ድረስ ጀነት እስከሚገባ ድረስ አይለቀውም። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይለናል? በሱረቱ ፋጢር የጀነት ሰዎችን ጀነት ከገቡ በኋላ ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله እያለ ከዘረዘረ በኋላ እነዚህን ሁሉንም አላህ ምን አለ? ጀናቱ ዐድኒን የድኹሉነሃ፣ ያቺን ምቾት የተሞላባትን ዘላለማዊ ጀነት ይገባሉ አለ። يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير። እዛ ጀነት ውስጥ ገብተው በተለያዩ ጌጣጌጦች እንዲዋቡ አላህ ስብሓነሁ ወተዓላ ያደርጋቸዋል። يحلون فيها من أساور من ذهب፣ ከወርቅ የሆኑ ጌጣጌጦችን አላህ ስብሓነሁ ወተዓላ ያደርግላቸዋል። ወሉእሉአ፣ ከሉል የሆነ ጌጥም እንደዚሁ ማለት ነው። ወሊባሱሁም ፊሃ ሐሪር፣ ጀነቱ ውስጥ ልብሳቸው የሚሆነው ደግሞ ሐር ነው አለ አላህ ስብሓነሁ ወተዓላ። ከዚህ በኋላ ያለው ነው እንግዲህ ከርዕሳችን ጋር የሚሄደው። አላህ ስብሓነሁ ወተዓላ ምን አለ ከዛ በማስቀጠል? ወቃሉ አልሐምዱ ሊላሂ አለዚ አዝሀበ ዐና አልሐዘን ኢነ ረበና ለገፉሩን ሸኩር አለዚ አሐለና ዳረ አልሙቃመቲ ሚን ፈድሊህ ላ የመሱና ፊሃ ነሰቡን ወላ የመሱና ፊሃ ልጉብ። አላህ ስብሓነሁ ወተዓላ በዚህ ላይ ምን ይላል?
ወቃሉ አልሐምዱ ሊላህ አለዚ አዝሀበ ዐና አልሐዘን። እነዚያ ሙእሚኖች ጀነት ከገቡ በኋላ የተለያዩ ከወርቅ የሆኑ ጌጣጌጦችን፣ የአንገት ሀብል፣ የእጅ አምባር የመሳሰሉትን አላህ ስብሓነሁ ወተዓላ ካስዋባቸው በኋላ አላህ እነዚህ ሰዎች ምን እንደሚሉ ይነግረናል። ወቃሉ ይላሉ፣ አልሐምዱ ሊላህ አለዚ፣ ለአላህ ምስጋና ይገባው። ያ አላህ ማለት እኮ አዝሀበ ዐና አልሐዘን፣ ሐዘን የሚባል ነገር ከላያችን ላይ ያነሳልን የሆነ ጌታ። ኢነ ረበና ለገፉሩን ሸኩር፣ አላህ ስብሓነሁ ወተዓላ ምስጉን የሆነ ጌታ ነው፣ እጅግ መሃሪ የሆነ ጌታ ነው። አለዚ አሐለና ዳረ ልሙቃመቲ ሚን ፈድሊህ፣ ያ አላህ የሚመሰገን የሆነ አላህ፣ እጅግ መሃሪ የሆነ ጌታ አላህ ስብሓነሁ ወተዓላ እንድንኖር አደረገን። ዳረ ልሙቃመ፣ ዘላለማዊ የሆነች አገር፣ ውጣ የማትባልበት፣ ተንቀሳቀስ የማትባልበት፣ በዛ የማትባልበት፣ እድሜ ልክህን የምትዝናናበት የሆነው አገር ማለት ነው። ዳር ልሙቃመቲ ሚን ፈድሊ። ያ ደግሞ እኛ ለፍተን ሰርተን ደፋ ቀና ብለን ያገኘነው ሳይሆን ከአላህ ስብሓነሁ ወተዓላ የተሰጠን ፈድል ነው። ላ የመሱና ፊሃ ነሰቡን ወላ የመሱና ፊሃ ልጉብ። በዛ ጀነት ውስጥ ድካም የሚባል ነገር፣ ተአብ የሚባል ነገር፣ ህመም የሚባል ነገር፣ ጭንቀት የሚባል ነገር አይደርስብንም። ነፃ ሆነን እንኖራለን። አላህ ስብሓነሁ ወተዓላ ለዚህ ያበቃን ጌታ ምስጋና ይገባው ይላሉ። አዝሀበ ዐና አልሐዘን ሲባል ይህ ሐዘን እንግዲህ አብሯቸው እስከ መጨረሻው ድረስ እንደሄደ ነው የምናየው ማለት ነው። ጀነት ሲገቡ ነው ከላያቸው ላይ የሄደው። ጀነቱ ውስጥ ሐዘን የሚባል ነገር የለም። ጀነቱ ውስጥ ክፋት የሚባል ነገር የለም። መቀያየም፣ ቂም በቀል የሚባል ነገር የለም። አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚነግረን ወነዛዕና ማ ፊ ሱዱሪህም ሚን ግልን ኢኽዋናን ዐላ ሱሩሪን ሙተቃቢሊን። ወነዛዕና ማ ፊ ሱዱሪህም ሚን ግል፣ ከልባቸው ውስጥ ያለን ጥላቻ ሁሉ ነቅለን አወጣነው አላህ ስብሓነሁ ወተዓላ። በአልጋ ላይ በዙፋን ላይ ወንድማማቾች ሆነው ጀርባ እንኳን አይሰጣጡም። ፊት ለፊት የሚተያዩና እርስ በርሳቸው የሚደሰቱ ናቸው ይላል አላህ ስብሓነሁ ወተዓላ። አላህ ከነዛ ጀነትን ከሚወርሱና ሐዘንና ትካዜ ጭንቀት የሚባል ከሚነሳላቸው ሰዎች አላህ ያድርገን። በአንጻሩ እነዚያ ሸቅይ የሆኑ ሙእሚን ያልሆኑ ሰዎች፣ አላህን ያመፁ፣ ከአላህ ትእዛዝ የራቁ የሆኑ ሰዎች ሁሉ ሐዘን በዱንያ ላይ አብሯቸው ይኖራል። ጭንቀት በዱንያ ላይ አብሯቸው ይኖራል። እስከ አኺራም ድረስ ይቀጥላል፣ አይለያቸውም ማለት ነው። አላህ እንደሚለው ወመን አዕረض ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመ አልቅያመቲ አዕማ። ወመን አዕረض ዐን ዚክሪ፣ እኔን ከማስታወስ፣ እኔን ከማውሳት፣ ከኔ ግሳጼና ምክር የተገለለ የሆነ ሰው፣ ራሱን ያራቀ የሆነ ሰው፣ ከኪታብና ከሱና ራሱን ያገለለ የሆነ ሰው ሁሉ ፈኢነ ለሁ መዒሸተን ደንካ፣ በዱንያ ላይ የጠበበ የሆነ ጭንቅ የተሞላበት የሆነ ህይወትን እንዲኖር አላህ ስብሓነሁ ወተዓላ ያደርገዋል ማለት ነው። ከዚያስ በኋላ ወነሕሹሩሁ የውመ አልቅያመቲ አዕማ፣ የቅያማ ቀን ደግሞ አይነ ስውር አድርገን እንቀሰቅሰዋለን ይላል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህንኑ በማስመልከት ወቃሉ አልሐምዱ ሊላህ አለዚ አዝሀበ ዐና አልሐዘን ኢነ ረበና ለገፉሩን ሸኩር የሚለውን በማስመልከት በእብኑ ከሲር ረሒመሁላሁ ተዓላ በዘገቡት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለይሰ ዐላ አህሊ ላ ኢላሃ ኢለላህ ወሕሸቱን ፊ ቁቡሪህም ወላ ፊ ንሹሪህም ወከአኒ ቢአህሊ ላ ኢላሃ ኢለላህ የንፉዱነ التراب عن رؤوسهم ويقولون الحمد لله الذي أذهب عنا الحزن። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለይሰ ዐላ አህሊ ላ ኢላሃ ኢለላህ ወሕሻ፣ የላ ኢላሃ ኢለላህ ሰዎች፣ የተውሒድ ሰዎች ጭንቀት የሚባል፣ ብቸኝነት የሚባል፣ ባይተዋርነት የለባቸውም አሉ።
في قبورهم በቀብሮቻቸው ውስጥ ባይተዋርነት የለም። ولا في نشورهم በሚቀሰቀሱም ጊዜ እንደዚሁ ማለት ነው። وكأني بأهل لا إله إلا الله ላኢላሃ ኢላላህ ሰዎችን የነዚህን የላኢላሃ ኢላላህ የተውሂድ ሰዎችን እማያቸው ይመስለኛል አሉ። ينفضون التراب عن رؤوسهم ሰዎች በሚቀሰቀሱ ጊዜ ከቀብራቸው ሲወጡ አፈርን ከላያቸው ላይ እያራገፉ የሚነሱም። وقال الإنسان ما لها እንዳለው አላህ ስብሓነሁ ወተዓላ ሰዎች ሁሉ የሚጨነቁበት የሚደነግጡበት መውጫ መግቢያ የሚጠፋቸው ወቅት ላይ ማለት ነው። ከጭንቅላታቸው ከራሳቸው ላይ አቧራውን እያራገፉ ወየቁሉነ የሚሉ እንደሚሆኑ ይታየኛል አሉ። አልሐምዱሊላህ አለዚ አዝሀበ ዐና አልሐዘን፣ አላህ ስብሓነሁ ወተዓላ ምስጋና ይገባው፣ ሐዘን የሚባል ነገር ከላያችን ላይ ያነሳልን የሆነ ጌታ ምስጋና ይገባው ነው። እንዲሁም አህል አልአሽቅያ የሸቃዋ ሰዎችን በተመለከተ እነዚህ በጥመት ላይ የሚረማመዱ የሆኑ ሰዎች፣ በጥመት የሚጓዙ የሆኑ ሰዎች ደግሞ የፈለገ በዱንያ ላይ ምቾት ቢኖራቸውም፣ ሀብት ቢኖራቸውም፣ ደስታ ቢኖራቸውም ነገር ግን ይህ ሁሉ ምንድነው? ላይ ላዩን የሚታይ ነገር ነው። ሀብቱም ከላይ የሚታይ ነው። ልብሱም ከላይ የሚታይ ነው። ቤታቸውም ከላይ የሚታይ ነው። ውስጡ ግን ዋሻ ነው። ውስጡ ግን ባይተዋርነት ነው። ውስጡ ግን ጭንቀትና ሐሳብ ነው። ሌላ ሰላም የለውም ማለት ነው። ከአላህ ስብሓነሁ ወተዓላ አምጾ አንድ ሰው የአላህን ስብሓነሁ ወተዓላ አንድነት ክዶ ሲያበቃ እንዴት ሆኖ በውስጡ ሰላም ሊያገኝ ይችላል? ሰላም አይኖርም። ለዚህ ነው አላህ ስብሓነሁ ወተዓላ ፈኢነ ለሁ መዒሸተን ضንካ ወነሕሹሩሁ የውመ አልቅያመቲ አዕማ ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ እንዳለው ማለት ነው ያለው አላህ ስብሓነሁ ወተዓላ በዚህ ላይ ومن أعرض عن ذكري فإن له معيشة ضنكا أي خالف أمري وما أنزلته على رسولي ያ የኔን ትእዛዝ የተቃረነ በመልእክተኛዬ ላይ ያወረድኩትን የተቃረነ የሆነ ሰው أعرض عنه وتناساه ከዛ የተገለለና የረሳው የሆነ ሰው وأخذ من غيره هداه መመሪያውንም ከሱ ከመልእክተኛው ውጪ ከሌላ አካል የሚወስድ ከሆነ فإن له معيشة ضنكا። እብኑ ከሲር ምን ይላሉ? معيشة ضنكا أي ضنكا في الدنيا በዱንያ ጥበትና ጭንቀት የተሞላበት የሆነ فلا طمأنينة له መረጋጋት የሚባል ነገር የለም። ولا انشراح لصدره ልቡ መስፋፋትና መርጋት የሚባል ነገር የለም። بل صدره ضيق حرج لضلاله በጥመቱ ምክንያት ልቡ የተጣበበ የተጨናነቀ። وإن تنعم ظاهره አካላቱ ግልጽ አካላቱ ከላይ የሚታየው ሰውነቱ የተመቻቸ ቢሆንም ደስታን የተላበሰ ቢሆንም ولبس ما شاء የፈለገውን የለበሰ ቢሆን وأكل ما شاء የመረጠውን የወደደውን ቢበላም وسكن حيث شاء የፈለገውና የመረጠው ውድ ቤት ውስጥ እንኳን ቢኖር فإن قلبه የሱ ልብ ما لم يخلص إلى اليقين ወደ የቂን እርግጠኝነት ወደ አላህ ስብሓነሁ ወተዓላ ካልተመለሰ والهدى ወደ ቀጥተኛው መንገድ ካልተመለሰ فهو في قلق وحيرة وشك ሁል ጊዜ ይህ ሰው በጭንቀት ውስጥ በግራ መጋባትና ጥርጣሬ ውስጥ ነው የሚሆነው። فلا يزال في ريبة يتردد فهذا من ضنك المعيشة ይህ ሰው በጭንቀት ውስጥና በጥርጣሬ ውስጥ ከመመላለስ ወደ ኋላ አይልም። ሁሌ በዚህ አይነት መልኩ ይኖራል እስከ ቅያማ ቀን ድረስ። ቅያማ ሲመጣ ደግሞ ምን ይሆናል? ወነሕሹሩሁ የውመ አልቅያመቲ አዕማን የቅያማ ቀን አይነ ስውር አድርገን እንቀሰቅሰዋለን የሚለው አላህ ስብሓነሁ ወተዓላ። ስለዚህ ይሄ ሐዘን የሚባለው ነገር ጭንቀት የሚባለው ነገር ሁሉ በሰው ልጆች ኢማን ልክ የነዚህ ተጽዕኖ ይለያያል ማለት ነው። አማኝነታቸው በአላህ ስብሓነሁ ወተዓላ ላይ ያላቸው መተማመን የሐዘኑንና የጭንቀቱን ብርታትና ቅለት የሚለካው እሱ ነው ማለት ነው። አላህ ስብሓነሁ ወተዓላ ለባሪያዎቹ ቃል የገባውን ተስፋ የሚያደርግ ከሆነ አላህ ስብሓነሁ ወተዓላ የወሰነው በስተቀር በህይወቱ ላይ ምንም እንደማይደርስበት እርግጠኛ ከሆነ ሰውየው እረፍት ያገኛል፣ ጭንቀቱ ይቀልለታል። ሐዘን ቢደርስበትም ወዲያው ሐዘኑ ይወገድለታል። አላህ ስብሓነሁ ወተዓላ እንዳለው መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ እንዳለው አላህ ማለት ነው። መልካምን ስራ የሰራ ሰው አማኝ ሆኖ ሲያበቃ ማለት ነው። ከወንድም ከሴትም፣ ወንድም ይሁን ሴት አማኝ ሆኖ መልካምን ስራ የሰራ ከሆነ ማራኪ የሆነች ህይወት እናኖሯለን። ጭንቀት የሌለበት፣ ሐዘን ትካዜ የሌለበት፣ መረጋጋት የተሞላበትን ህይወት እንዲኖር እናደርገዋለን ይላል አላህ ስብሓነሁ ወተዓላ። ስለዚህ ይህ የሰው ልጆች የኢማንና የየቂን የጥንካሬያቸው የተቅዋቸው መጠን የሐዘናቸውንና የጭንቀታቸውን መጠን በዛው የሚለካው ይሆናል። ብዛቱንና ማነሱን፣ ብርታቱንና መቅለሉን ማለት ነው። እነዚህ ታዲያ ሁለት ነገሮች ሐዘንና ጭንቀት የሰው ልጅ በጣም አደገኛ በሽታዎች ናቸው በዱንያ ላይ። ጭንቀት ባይኖርበት የሰው ልጅ፣ ሐዘን ባይኖርበት የሰው ልጅ ዱንያ ላይ እኮ በተረጋጋ መንፈስ መኖር ይችላል። ሰላም ሆኖ መኖር ይችላል። እነዚህ ሁለት አደገኛ ነገሮች ናቸው የሰው ልጅን ህይወት የሚያደፈርሱት ማለት ነው። ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? አርበዓቱን ተህዲሙል በደን፣ አራት ነገሮች የሰው ልጅን አካላት የሚያዳክሙና የሚያፈራርሱት ናቸው። አንደኛ አልሀም ጭንቀት ነው። ሁለተኛው ሐዘን ነው። ሶስተኛው ረሃብ ነው። አራተኛው እንቅልፍ ማጣት ነው። እነዚህ ነገሮች የሰው ልጅን አካላት የሚያዳክሙ ናቸው። ሐዘን የሚባለው ብዙ ጊዜ ባለፈ ነገር ላይ ነው የሚመጣው። ሐዘን ሲባል የሰው ልጅ በህይወቱ ውስጥ ያለፉበትን ነገሮች ሁሉ እያስታወሰ የሚብከነከንበት የሆነ ባህሪ ነው። ሀም የሚባለው ደግሞ የወደፊት ህይወቱን በማሰብ የሚጨነቅበት ነው። ከሰዓታት በኋላ ምን ሊገጥመኝ ይችላል? ከደቂቃዎች በኋላ ምን ሊገጥመኝ ይችላል? ከቀናት፣ ከሳምንት፣ ከዓመታት በኋላ ምንድን ነው የሚሆነው? እኔስ ምን እበላለሁ? ከዚህ ስራ ከተባረርኩ ምን ስራ አገኛለሁ? ልጆቼስ ምን ይሆናሉ? እነዚህና የመሳሰሉ ጭንቀቶች ናቸው ማለት ነው። አላህ ስብሓነሁ ወተዓላ ይህንን ባህሪ በሰው ልጆች ላይ ሲያደርግ እንደ ብርታታቸውና እንደ ጥንካሬያቸው ደግሞ አላህ ስብሓነሁ ወተዓላ አጅርን አዘጋጅቶላቸዋል ማለት ነው። በዓለማችን ዛሬ ሰዎች ህይወታቸውን ከሚያጠፉባቸው ዋነኛው ነገር ጭንቀት ነው። ሐዘንና ጭንቀት ሰዎች ህይወታቸውን የሚያጠፉበት ዋናው ነገር ነው። ሚን አዕዘሚ አስባብ ልኢንቲሓር፣ ከሰበቦች ሁሉ በዋናነት በከፍተኛ ደረጃ ወይም በከፍተኛ ቁጥር ላይ ያለው ሰዎች ራሳቸውን የሚያጠፉት ወይም ሌሎቹንም አጥፍተው ራሳቸውንም የሚያጠፉበት ዋናው ምክንያት ይሄ ነው። ሐሳብ፣ ጭንቀትና ሐዘን ማለት ነው። ሰላም የለም። በአላህ ስብሓነሁ ወተዓላ ካላመነ፣ በተለይ አላህን ስብሓነሁ ወተዓላ የማይፈራ ከሆነ ይህ አይነቱ ህይወት እንደሚገጥመው ምንም ጥርጥር የለውም። ሰዎች አሉ ዛሬ በመንፈስ ጭንቀት የሚዳክሩ ማለት ነው። መፍትሄ አጥተው የሚጨነቁ ማለት ነው። አላህ ስብሓነሁ ወተዓላ ግን እኛ እንደ ሙስሊምነት የሰጠን ትልቅ መፍትሄ አለ። ያንን መፍትሄ መጠቀም ነው ያለብን ማለት ነው። ስለዚህ ሰዎች በህይወታቸው ላይ ከሚያስጨንቃቸው ነገር መካከል የወደፊት እጣ ፈንታቸው ነው። ምን እሆናለሁ ወደፊት? ምን እበላለሁ? ምን እጠጣለሁ? ምንስ ይደርስብኛል? በእኔ ላይ ምን ይደርሳል? በቤተሰቤ ላይ ምን ይደርሳል? እነዚህ ነገሮች ናቸው የሰው ልጅን እረፍት የሚነሱትና ጭንቀት ውስጥ የሚከቱት ማለት ነው። አላህ ስብሓነሁ ወተዓላ ፈመን ዩሪድ ላሁ አን የህዲየሁ የሽረሕ ሰድረሁ ሊልእስላም ወመን ዩሪድ አን ዩድለሁ የጅዐል ሰድረሁ ደይቀን ሐረጀን ከአነማ የሰዐዱ ፊ ሰማእ ከዛሊከ የጅዐሉ ላሁ ሪጅሰ ዐለ ለዚነ ላ ዩእሚኑን። አላህ ስብሓነሁ ወተዓላ በዚህ አያት ላይ ምን ይለናል? አላህ ሂዳያ ሊሰጠው የፈለገውን ሰው ወደ ቀጥተኛው መንገድ ሊመራው የፈለገውን ሰው يشرح صدره للإسلام፣ ለእስልምና ልቡን ያሰፋለታል። በእስልምና ላይ ደስተኛ ይሆናል፣ ልቡ ይረጋጋል፣ ሌላ ነገር ውስጥ አይገባም ማለት ነው። አላህ ስብሓነሁ ወተዓላ እስልምናን የሰጠው ሰው ከዚህ በላይ ምን ኒዕማ አለ? ከዚህ በላይ እኮ የለየ በዚህ ዱንያ ላይ ካሉ ኒዕማዎች ሁሉ ትልቁ ኒዕማ ምንድን ነው? አላህ ሙስሊም ያደረገን እንደሆነ። ሙስሊም ካደረገን አላህን ስብሓነሁ ወተዓላ ልናመሰግነው ይገባል። ሁሉ በእጃችን ያለው ማለት ነው። يشرح صدره للإسلام ومن يرد أن يضله፣ ሊያጠመው የፈለገውን ሰው ደግሞ يجعل صدره ضيقا حرجا፣ ልቡን የተጣበበ ቸጋራ ያደርገዋል፣ የተቸጋገረ ያደርገዋል። كأنما يصعد في السماء፣ ወደ ሰማይ እንደሚወጣም ኦክስጅን እንዳጠረው ማለት ነው። كذلك يجعل الله الرجس على الذين لا يؤمنون፣ በነዛ በማያምኑ ሰዎች ላይ አላህ ስብሓነሁ ወተዓላ እንደዚህ አይነት ርክሰትን በእነሱ ላይ ነው የሚያደርገው። ስለዚህ እነዚህ ሁለት አደገኛ በሽታዎች በጣም ልንጠነቀቃቸው የሚገቡ ናቸው። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ ከነዚህ ሁለት በሽታዎች አላህ እንዲጠብቃቸው ዱዓ ያደርጉ ነበር። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ቃል ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበር አለ፣ اللهم إني أعوذ بك من الهم والحزن والعجز والكسل والجبن والبخل وضلع الدين وغلبة الرجال። ያ አላህ ይላሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እኮ ናቸው። አላህ የመረጣቸው ኡቲየ መፋቲሐ ዱንያ፣ የዱንያን መክፈቻ ሁሉ የተሰጣቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ አይ የዱንያው ሁሉ ይቅርብኝ፣ إني أريد أن أجوع يوما وأشبع يوما أو كما قال النبي صلى الله عليه وسلم፣ እኔ በዱንያ ላይ ስኖር መኖር የምፈልገው አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አንድ ቀን እየበላው በሌላ ቀን እየተራብኩ መኖር ነው የምፈልገው፣ ምስኪን ሆኜ መኖር ነው በዱንያ ላይ የምፈልገው አለ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም። ዱዓ ያደርጉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም፣ اللهم إني أعوذ بك፣ ያ አላህ በአንተ እጠበቃለሁኝ፣ من الهم والحزن፣ ከሀም ከጭንቀት ባንተ እጠበቃለሁኝ፣ والحزن ከሐዘንም ባንተ እጠበቃለሁኝ። የሰው ልጅ ላይ የሚደርሰው ሐዘን ሰው ሲሞትበት ብቻ አይደለም። በህይወቱ የሚያዝን ሰው አለ፣ በኑሮው የሚያዝን ሰው አለ፣ በተሰጠው ነገር የሚያዝን ሰው አለ። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ በዱንያ በምንኖርበት ጊዜ እንظሩ ኢላ መን ተሕተኩም፣ ሁል ጊዜ ወደ በታቻችሁ ተመልከቱ። ዱንያ ላይ ስትኖሩ የበታቻችሁን ተመልከቱ አሉ። ከእናንተ በታች የሆነ ሰው አለ። እኔ የመጨረሻ ዝቅተኛ ሰው ነኝ ካልክ ከአንተ በታች የሆነ ሰው አለ፣ ተመልከት እሱን ማለት። በአባባል ምንድን ነው የሚባለው? ጫማ የለኝም ብለህ አትዘን። ለምን? እግር የሌለው አለ፣ ደግሞ እግር የሌለው አለ፣ መጓዝ የማይችል። አንተ ጫማ የለኝም ብለህ ነው የምታዝነው። انظروا إلى من تحتكم፣ የበታቻችሁን ተመልከቱ። ولا تنظروا إلى من فوقكم፣ ከእናንተ በላይ ወዳለው አትመልከቱ አሉ። ይሄ ምን ያደርጋል? የአላህን ስብሓነሁ ወተዓላ ኒዕማ እንዳትክዱ፣ አላህ በእናንተ ላይ የዋለላችሁን ጸጋ እንዳትክዱ ይጠቅማችኋል። አልሐምዱሊላህ አላህ አይን ከሰጠኝ፣ አልሐምዱሊላህ አላህ እጅ ከሰጠኝ፣ አልሐምዱሊላህ መውጣት መግባት የምችልበት አካላት ከሰጠኝ አላህ ስብሓነሁ ወተዓላ። ሀብት ሰጥቷቸው ሀብታቸው ሁሉ በሕክምና የሚጨርሱ ስንትና ስንት ሰዎች አሉ። ህይወት ዱንያ ህይወት ማለት የዱንያ ህይወት ማለት ምንድን ነች? እንደዚሁ ናት። ለማንም ሞልታ አታቅም። ዱንያ ተሟልታ አታቅም ለማንም። እንዲሁ እንደለፋ ነው ሰውዬው ወደ አኺራ የሚሄደው። ናም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ይሄን ዱዓ ማሐፈዝ ያስፈልጋል። እንመጣበታለን። ለአንድ ሰሓቢ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ሲገቡ የሆነ ሰዓት ላይ መስጂድ ቁጭ ብሎ አገኙት። ጥቅልል ብሎ ቁጭ ብሏል። ሲያዩት ጊዜ ምን ሆኜ ነው? የሰላት ወቅት አይደለም፣ በዚህ ሰዓት ላይ መስጂድ ምን ታረጋለህ አሉት ነቢ ሰለላሁ ዐለይሂ ወሰለም። ምን ሆኜ ነው እዚህ ያየሁህ አሉት። የአላህ መልእክተኛ ሆይ አሉ፣ ችግር ነው፣ ችግር ነው እዚህ ያመጣኝ አላቸው። እዳ ተሸክም ያለው በዝቶብኛል፣ እዳ ችግር ላይ ነኝ የአላህ መልእክተኛ ሆይ አላቸው። ታዲያ ይሄ ለዚህ መፍትሄውን ልንገርህ እንዲህ አሉት ነቢ ሰለላሁ ዐለይሂ ወሰለም። አዎ የአላህ መልእክተኛ ንገሩኝ አላቸው። ከዛ ምን አሉት? ቁል በል አላሁመ ኢኒ አዑዙ ቢከ ሚነል ሀሚ ወልሐዘን ወአዑዙ ቢከ ሚነል ዐጅዚ ወልከሰል ወአዑዙ ቢከ ሚነል ጁብኒ ወልቡኽል ወአዑዙ ቢከ ሚን ገለበት ደይኒ ወቀህሪ ሪጃል የሚለውን ዱዓ አድርግ አሉት። ጠዋትና ማታ በተባለው መሰረት ሰሓቢዩ ጠዋትና ማታ ጠዋትና ማታ አረገ። እራሱ ታሪኩን ሲናገር ምን ይላል? ወላሂ ይላል፣ ከዚያ ያንን ከነገሩኝ በኋላ ያንን ዱዓ ሳደርግ በአጭር ጊዜ ውስጥ አላህ ስብሓነሁ ወተዓላ ሁሉን ነገር እዳ የሚባል ነገር ከላይ ላይ አቃለለልኝ አላህ። አላሁመ አላህ ሆይ አዑዙ ቢከ ባንተ እጠበቃለሁ፣ ሚነል ሀሚ ወልሐዘን ከጭንቀት ከሐዘን ባንተ እጠበቃለሁ፣ ወልዓጅዚ ወልከሰል እንደዚሁም ደካማ ከመሆንና ከስንፍና ባንተ እጠበቃለሁኝ፣ ወልጁብኒ ወልቡኽል ፈሪ ከፈሪነት ባንተ እጠበቃለሁ፣ ፈሪ ከመሆን ማለት ነው። ከስስታምነት ባንተ እጠበቃለሁ። ያ አላህ ፈሪ ከመሆን ጠብቀኝ ማለት ነው። ስስታም ከመሆን ጠብቀኝ ያ አላህ። ወደልዕ ደይኒ ወገለበት ሪጃል እዳ ከእዳ ሸክምና ከእዳ ጣጣዎች ባንተ እጠበቃለሁ። እዳ በእኔ ላይ ሸክም ከሚሆንብኝ ጠብቀኝ አንተ። እንደዚሁም ሰዎች በእኔ ላይ የበላይ ሆነው ወንዶች ሴቱ ማን አፍወን ሰዎች እንደማለት ነው። ወንዶች በእኔ ላይ የበላይ ሆነው እንደፈለጉ ከሚያሽከረክሩኝ አላህ ጠብቀኝ በሚል የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ሀምና ሐዘን፣ ሐሳብ፣ ጭንቀትና ሐዘን ሁል ጊዜ ከሰው ልጅ ላይ የማይነጠሉ ነገሮች ናቸው። ህመም ናቸው በሰው ልጅ ልብ ውስጥ የሚመላለሱ፣ ከነዛ በመነሳት አካልን የሚጎዱ የሚያሽመደምዱ ናቸው። ታዲያ ባረከላሁ ፊኩም ዋና መሰረታዊ የሆነ ከነዚህ ነገሮች አንጻር ልንከተላቸው የሚገቡ የህይወታችን መርሆች አሉ። ከነዛ መካከል አንደኛ ልናውቅ የሚገባን በህይወታችን እንደ መርሆ ልንወስድ የሚገባንና ሐዘንን ከላያችን ላይ እንዲላቀቅ እንዲቃለል፣ ጭንቀትና ሐሳብ ከላያችን ላይ እንዲቃለል እንዲላቀቅ የምንጠቀማቸው ሁኔታዎች አሉ ማለት ነው። እነዚህ ነገሮች ሁል ጊዜ በህይወታችን ሳለን የምንጠቀማቸው ከሆነ ከመምጣታቸው በፊት መከላከል የምንችልበት ነው ማለት ነው። ከነዛ መካከል አንደኛ ልናውቅ የሚገባን አዱንያ ዳሩ ብቲላ፣ ዱንያ ማለት የፈተና አገር ናት። ይሄን ልናውቅ ይገባል። ዱንያ ላይ ሳይፈተን አልጋ በአልጋ ሆኖ ወደ አኺራ የሄደ ማንም የለም። ሐታ አላህ ስብሓነሁ ወተዓላ የወደዳቸው ነቢያቶች ስትታመም አስታውስ፣ እነማን ታመዋል? እስቲ ከምርጥ ሰዎች ከኔ በኢማናቸው የተሻሉ በእውቀታቸው የተሻሉ አላህ ዘንድ በጣም የቀረቡ የሆኑ ስንትና ስንት ሰዎች ታመዋል። ማንን ታስታውሳለህ? ጠይቅ ራስህን። ስለዚህ ለነሱ ያልቀረው ነገር ለኔ ሊቀርልኝ አይችልም። ዱንያ ዳሩ ብቲላ ነችና ማለት ነው። በዲንህ መከራ ሲደርስብህ በዲናቸው መከራ የደረሱባቸው ሰዎች እነማን ናቸው? መለስ በልና አስታውስ። በሚያደርጉት ወደ አላህ ስብሓነሁ ወተዓላ በሚያደርጉት መቃረብ፣ በሚሰሩት ዒባዳ፣ ዲናቸውን አጥብቀው በመያዛቸው ሙሲባ የደረሰባቸው ስንትና ስንት ሰዎች ናቸው። አንተ ያ ሙሲባ ሲደርስብህ እነዛን ሰዎች አስታውስ። ሰሓባዎች ምን ነበሩ? ለሰሓባዎች ነቢ ሰለላሁ ዐለይሂ ወሰለም የነገሯቸው ምንድን ነው? ለቀድ ካነ ሚን ቀብሊኩም፣ ሰዎች ነበሩ ከእናንተ በፊት በእምነታቸው ሰበብ በመጋዝ ሁለት ቦታ የሚሰነጠቁ ነበሩ። ካፊሮች በመጋዝ እየገዘገዙ ሁለት ቦታ ሰውነታቸውን ይሰነጥቁታል። ይሄ ከኢማናቸው አይነቀንቃቸውም። የብረት ሚዶ በስጋና በአጥንታቸው መሃል ይሰቀሰቃል። ከእምነታቸው አይነቀንቃቸውም። በዲን ላይ ሙሲባ ሲመጣ እንደነዚህ አይነት ሰዎችን አስታውስ። በዱንያ ላይ ሙሲባ ሲመጣ፣ በአካል ላይ ህመም ሲመጣ፣ ጤንነት ሲመጣ፣ ማነው ችግር ሲመጣ ምንድን ነው ካሁን በፊት የነበረው የሚለውን አስታውስ። በመጀመሪያ በራስህ ላይ ሐኪም ቤት ሄዶ ሰውየው ተመርምሮ ደም ግፊት አለብህ ከተባለ፣ ስኳር አለብህ ከተባለ፣ የሆነ በሽታ አለብህ ከተባለ ዱንያ ትገለባበጣለች። ነገር ግን መለስ በልና አይ አላህ ስብሓነሁ ወተዓላ ስንትና ምን ያህል ዓመት በጤንነት እንድትኖር አድርጎሃል። ያንን ማሰብ ያስፈልጋል። እንደገና ደግሞ እኔ እንደዚህ ልታመም እንጂ ከኔ በፊት ስንትና ስንት ሰዎች ታመዋል። እንዲያውም የአላህ ባሪያ የሆኑ ሰዎች በቅርብ ጊዜ ከነበሩት እነ ሸኽ እብን ዑሰይሚን፣ እነ ሸኽ እብን ባዝ፣ ሌሎቹንም ስንመለከት እንዲያውም ወደ አውሮፓ ሀገር ሄደው ይታከማሉ። የሆነ ህመም መድኃኒት አለ ይወስዳሉ። ያ መድኃኒት ከዚህ ከካንሰር በሽታ ያድኖታል ተብለው ሲነገሩ ስለ መድኃኒቱ ነው የጠየቁት። መድኃኒቱ ምንድን ነው? ምን አይነት ነው? ከዛ በኋላ ይህን መድኃኒት ከወሰዱ ጸጉር የሚባል ሰውነቶት ላይ አይኖርም ሲባል ምንድን ነው ያሉት? ይህን መድኃኒት ወስጄ ጸጉር የሚባል ላይ አይኖርም፣ ጺሜንማ አራግፌ አላህ ፊት አልቀርብም፣ ይቀርብኛል። ይህም መድኃኒት ወስጄ ጺሜ የተራገፈ ሆኖ በባዶ ጺም ሳይኖረኝ ወደ አላህ መሄድ አልፈልግም፣ ብሞት ይሻለኛል። ሞት አይቀርም፣ ያው ሞቱ። ከዛ በፊትም እንደዚሁ ማለት ነው። የነቢያቶችን ታሪክ ተመልከት። ምርጥ ምርጥ የአላህ ባሪያዎች ተፈትነዋል። ዱንያ ላይ ፈተና የማይቀር ነው። አዱንያ ዳር እብቲላ፣ የፈተና አገር ነው ዱንያ ማለት። የሰው ልጅ ሁሉ ይፈተናል። ሐዘን ይኖርበታል፣ ጭንቀት ይኖርበታል። ነቢያቶች ከሀገር ነቢ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና አልተሰደዱም? ሰሓባዎች ከመካ መዲና በተሰደዱ ጊዜ ምንድን ነው የገጠማቸው? ወባ የሚባል በሽታ ማለት ነው፣ ሑማ። እያንዳንዱ ሰው እንደዚህ እየተርገፈገፈ ማለት ነው። የመዲናን አየር መልመድ አቅቷቸው ማለት ነው። ኩሉም ሙሰበሑን ፊ አህሊ ወልመውቱ አቅረቡ ሚን ሽራኪ ናዕሊሂ እያሉ እያንዳንዳችን ሞታችን ከጫማ ማሰሪያችን ለኛ የቀረበ ነው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ታመዋል፣ ተጨንቀዋል። ሰሓባዎች ከነቢያቶች መካከል በህመም የተሰቃዩ ማንን ታውቃለህ? ከዛ ራስ ምታትህን በዛ ቀይሰው፣ ደም ግፊትህን በዛ ቀይሰው፣ ስኳሩን በዛ ቀይሰው፣ በምንስ ተፈወሱ? ከዛ በኋላ ደግሞ የእነሱን ስራ ውሰድ። በእንደዚህ አይነት መልኩ ህይወትን ልትመራ ነው የሚገባው። ዱንያ ግን ሁል ጊዜ ምንድናት? ዳሩ እብቲላ ናት። እንዲያውም ካልክ አሸዱ ናሲ በላአን አልአንቢያ፣ እንዲያውም በዱንያ ላይ ከሚደርሱ ፈተናዎች ሁሉ ከባዱ ፈተና ማን ላይ ነው ያለው? ከባዱ ፈተና ነቢያቶች ላይ ነው። ثم الأمثل فالأمثل፣ ከዚያ በኋላ ነቢያቶችን ለመምሰል ነቢያቶችን ለመከተል የሚጣጣረው እንደ ኢማኑ ጥንካሬ ፈተናውም ይበዛል። ይህን ነው አላህ ስብሓነሁ ወተዓላ ያለው አሐሲበ الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች ያስባሉ እንዴ? ይመስላቸዋል እንዴ? አምነናል፣ ሙእሚኖች ነን፣ የአላህ ወዳጆች ነን፣ የተውሂድ ሰዎች ነን፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ነው የምንከተለው በማለት ብቻ ዝም ብለው መተው ይፈልጋሉ? أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። በእርግጥም ከአሁን በፊት የነበሩትን ሰዎች ፈትነናቸዋል።
አይቀርም ፈተና ማለት ነው። እውነተኞችና ውሸተኞች የሚለዩበት ነውና። እንዲሁም አላህ ስብሓነሁ ወተዓላ በሌላው አያት ላይ ምን ይለናል? ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወተመራት ወበሽር ሳቢሪን። በእርግጥም እንፈትናችኋለን ከፍርሃት፣ ከረሃብ፣ እንዲሁም ገንዘብ እንዲጠፋ እንዲጎል በማድረግ፣ ነፍስ እንዲጎል በማድረግ፣ ዘር እንዲጠፋ በማድረግ በመሳሰሉት እንፈትናችኋለን። አላህ ሱብሓነሁ ወነቅስ ሚነል አምዋሊ ወልአንፉሲ ወተመራት ወበሽር ሳቢሪን። ስለዚህ አዱንያ ዳሩ እብትላ፣ ዱንያ የፈተና አገር ነች። ይሄን እንወቅ። ይሄ ምን ያደርጋል? ሐዘኑን ያቀለዋል። ይሄ ምን ያደርጋል? ጭንቀቱን ያቀልልሃል ማለት ነው። የፈተና አገር ነው። ስለዚህ የደረሰብኝ ነገር አላህ ስብሓነሁ ወተዓላ ሊፈትነኝ ነው ማለት ነው። ስለዚህ ይህን ፈተና ከሚያልፉት ሰዎች መሆን አለብኝ። ለዚህ ነው ነቢዩላህ ሱለይማን አላህ ስብሓነሁ ወተዓላ ጸጋውን ሁሉ ሲያሳያቸው የንግስቷን ዙፋን በሰከንድ መጥቶ አጠገባቸው ቁጭ እንዲል ሲያደርግላቸው ምንድን ነው ያሉት? ሃዛ ሚን ፈድሊ ረቢ፣ ይህ የጌታዬ ውለታ ነው፣ የጌታዬ ትሩፋት ነው። ሊየብሉወኒ አአሽኩሩ አም አክፍሩ፣ ሊፈትነኝ ነው አላህ ስብሓነሁ ወተዓላ፣ አመስጋኝ ነኝ ሊፈትነኝ አላህ ስብሓነሁ ወተዓላ አአሽኩሩ አም አክፍር፣ ከሚያመሰግኑት ነኝ ወይንስ ከሚክደው፣ አመሰግናለሁ ወይስ እክዳለሁ? አላህ ስብሓነሁ ወተዓላ ሊፈትነኝ ነው። ለዚህ ኢብቲላ የማይቀር ነው ማለት ነው። ሁለተኛ የህይወታችን መርሆ ልናደርግ የሚገባን ሁል ጊዜ ልናውቅ የሚገባን የሚደርስብን መከራ፣ ጭንቀት፣ ሐዘን እነዚህ ሁሉ ነገሮች ከሁለት አንድ አይወጡም። አንደኛ የሰራነው ወንጀል ነው። በሰራነው ወንጀል ቅጣት እየደረሰብን ነው። የምናጠፋቸው ትልቅም ይሁን ትንሽ ወንጀሎች አሉ። እነዛ ወንጀሎች ሰበብ አላህ ስብሓነሁ ወተዓላ እየቀጣን ነው በዱንያ ላይ። ያ ሊሆን ይችላል ሰበቡ። ለዚህ መፍትሄው ምንድን ነው? ተውበት ማድረግ ነው። እስትግፋር ማድረግ ነው። ወደ አላህ ስብሓነሁ ወተዓላ መመለስ ነው። ብዙ ጊዜ ሰዎች ሙሲባ ሲደርስባቸው ወደ ራሳቸው አይመለሱም። አብዛኛው ሰው በሌላ ሰው ላይ ነው የሚያላክከው። እሱ ነው እንደዚህ ያደረገኝ፣ በሱ ሰበብ ነው እንደዚህ የሆንኩት፣ በእሷ ሰበብ ነው እንደዚህ የሆንኩት፣ በወንጀሌ ነው የሚል ማንም የለም። ስለዚህ በህይወታችን ላይ እንደ መርሆ ልንይዘው የሚገባው ምንድን ነው? እሱ በምንሰራው ወንጀል እየተቀጣን ሊሆን ይችላል። ችግር ከሆነ፣ ረሃብ ከሆነ፣ ድህነት ከሆነ፣ ስቃይ ከሆነ፣ መከራ ከሆነ፣ ሐዘን ከሆነ፣ ሙሲባ የሚደራረብብን ከሆነ ይሄ ነገር የምሰራው ወንጀል የሚያስከትልብኝ አደጋ ሊሆን ይችላል ብሎ ማመንና ወደ ራስ መመለስ ያስፈልጋል። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ظهر الفساد في البر والبحر بما كسبت أيدي الناس። በምድር ላይ በየብስ ላይ በባህር ላይ ፈሳድ ተስፋፋ፣ ጥፋት ተስፋፋ። ቢማ ከሰበት አይዲ ናስ፣ የሰዎች እጅ በሰራቸው ጥፋት ማለት ነው። እጆቻችን በሰራቸው ጥፋት። ሊዩዚቀሁም ባዕድ አለዚ ዓሚሉ፣ የሰሩትን በሰሩት ከፊል ጥፋታቸው ማለት ነው። ሁሉም አይደለም። በከፊል ወንጀላቸው አላህ ሊያቀምሳቸው ሊቀጣቸው ሲፈልግ የሚያደርገው ነው። ለዓለሁም የርጅዑን፣ ይመለሱ ዘንድ ወደ አላህ እንዲመለሱ ማለት ነው። ስለዚህ የሚደርስብን የተለያዩ መከራዎች፣ ሙሲባዎች፣ ማንኛውም አይነት እማንወደው ነገር በእኛ ላይ ሲደርስብን አንዱ ምንድነው ሰበቡ? በሰራነው ወንጀል ነው ማለት ነው። ሁለተኛ አላህ ስብሓነሁ ወተዓላ ይሄ ነገር እንዲደርስብን የሚያደርገው በደረጃ ከፍ እንድንል ስለሚፈልግ ሊሆን ይችላል። ሰብር በማድረግ ኢብቲላ መሆኑን አውቀን ሰብር ስናደርግ የሚመጣብንን ነገር ችለን ስንቀበልና ወደ አላህ ስብሓነሁ ወተዓላ ስንመለስ አላህ ምን ያደርጋል? ደረጃችንን ከፍ ያደርገዋል ማለት ነው። ወንጀላችንን ያብስልናል። በዚህ አይነት ሁኔታ ላይ ማድረግ የሚገባን ምንድነው? እሱ ሰብር እንጂ ሌላ ነገር የለም። ሰብር ማድረግ ነው። መልካምን ነገር መስራት ነው። እንደዚሁም እነዛን ጭንቀቶች በተቻለ መጠን አዝካሮችና ዱዓዎችን በመጠቀም ለማስወገድ መሞከር ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወሊዩመሒሰ አላሁ አለዚነ አመኑ ወየምሐቀ አልካፊሪን ወማ አሳበኩም የውመ ልተቀ ልጀምዓን። ሁለቱ ጭፍሮች በተገናኙ ጊዜ በኡሑድ ጦርነት ላይ የሙእሚኑ ጭፍራና የካፊሩ ጭፍራ በተገናኘ ጊዜ በሙስሊሙ በሙእሚኑ ላይ የደረሰው አደጋ ምንድን ነው? እሱ ፈቢኢዝኒላህ በአላህ ስብሓነሁ ወተዓላ ፍቃድ እንጂ ከአላህ ፍቃድ ውጭ ካፊሮች በሙስሊሞች ላይ አደጋ ሊያደርሱ አይችሉም። ወለን የጅዐለ አላሁ ሊልካፊሪን ዐለ ልሙእሚኒነ ሰቢላ እንዳለው አላህ ስብሓነሁ ወተዓላ፣ አላህ ለካፊሮች በሙእሚኖች ላይ ምንም አይነት መንገድ አያደርግም እሱ ፈቅዶ እንዲሆን ካላደረገ በስተቀር ማለት። ፈቢኢዝኒላሂ ወልዩኽዚየ ልፋሲቂን፣ ፋሲቆችን ሊያዋርድበት ነው። ወሊያዕለመ አላሁ አለዚነ ወማ አሳበኩም የውመ ልተቀ ልጀምዓኒ ፈቢኢዝኒላሂ ዐፍወን ወሊያዕለመ ልሙእሚኒን ወሊያዕለመ አለዚነ ናፈቁ። ያ ሙሲባ የደረሰው ለምንድን ነው? እሱ ሙእሚኖችን ሊለይበት፣ ካፊሮችንም ሊለይበት፣ ሙናፊቆችም እንዲለዩበት ተፈልጎ ነው። እንደዚሁም አላህ ስብሓነሁ ወተዓላ ምን አለ? ወሊዩመሒስ አላሁ አለዚነ አመኑ ወየምሐቀ ልካፊሪን፣ አማኞችን ሊያጠራቸው ማለት ነው፣ ንጹህ ሊያደርጋቸው ተምሒስ ነው። ሌላው ደግሞ አላህ ከኛ ምን ሲፈልግ ነው? ተደሩዕ እንድናረግ ሲፈልግ ነው። ፈለውላ ኢዝ ጃአሁም በእሱና ተደረዑ ወላኪን ቀሰት ቁሉቡሁም። ለምንድን ነው የኛ አደጋ በእነሱ ላይ ሲደርስባቸው ለምን ራሳቸውን ዝቅ አያደርጉም? ለምን አያዋርዱም? ስለዚህ ሙሲባ ጭንቀትና መከራ ሲደርስ ዞር ብለህ ተመልከት። ከአላህ ጋር ያለኝ ግንኙነት ምን ያህል ነው? ምን ያህል ዝክር አደርጋለሁ በቀን ውስጥ? ምን ያህል ዒባዳ ላይ ትኩረት አደርጋለሁኝ? አሃ በዱንያ መሽጉል ሆኜ ነው፣ ስራ ነው ጠዋትና ማታ፣ የዱንያ ሒሳብ ነው ጠዋትና ማታ። ስለዚህ አላህ እየኮረኮመኝ ተመለስ እያለህ ነው ማለት ነው። ለምንድን ነው የማይመለሱት አለ። ሙሲባ ሲደርስባቸው በሌላ ነገር ያላክካሉ። መመለስ ነው ያለባቸው። ሌላው በህይወታችን ልንከተል የሚገባው መርሆ በእንደዚህ አይነት ጭንቀትና ሐዘን ወቅት ላይ እስትሕዳር ተዋብ፣ አጅሩ ምን ያህል ነው? በሐዘን በሚደርስብን ሐዘን ሰበብ፣ በሚደርስብን ጭንቀት ሰበብ የምናገኘው አጅር ምንድን ነው? እሱን አቢ ሰዒድን አልኹድሪ እንዲሁም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ማ ዩሲቡ ልሙስሊመ፣ ሙስሊምን የሚደርስበት ነገር አይኖርም፣ ሚን ነሰብን ወላ ወሰብን፣ ከድካም እንዲሁም ከህመም፣ ወላ ሀሚን ወላ ሐዘን፣ ሐዘን ቢደርስበት እንዲሁም ጭንቀት ቢደርስበት፣ ወላ አዘን፣ አደጋ ሙሲባ ቢደርስበት፣ ወላ ገሚን፣ ሌላ እረፍት የሚነሳ እንቅልፍ የሚነሳ የሆነ ጭንቀት ቢደርስበት፣ ሐተ ሸውከት ዩሻኩሃ፣ እንዲሁም እሾክ እንኳን ብትወጋው ማለት ነው። እሾክ እንኳን ብትወጋው ኢላ ከፈረ ላሁ ቢሃ ኸጣያሁ፣ አላህ ስብሓነሁ ወተዓላ ወንጀሉን ቢያራግፍለት እንጂ እንዲሁ የሚተወው አይደለም። ሙእሚን የሆነ ሰው ማንኛውም ነገር ቢደርስበት በዛ ወንጀሉ ይራገፋል። ስለዚህ በህይወታችን ልንይዘው የሚገባው መርሆ ምንድን ነው? እሱ ይሄ ነገር ሲመጣብን፣ ሐዘን፣ ጭንቀት ሲመጣብን አጅሩ ምን ያህል ነው? ከአላህ አጅሩን መተሳሰብ ማለት ነው። የሰው ልጅ በሚደርስበት መከራና የሚደርስበትን መከራና ጭንቀት፣ ሐሳብና ሐዘን አስቦ አላህ ስብሓነሁ ወተዓላ በዛ ሰበብ ያዘጋጀለትን አጅር ቢያቀው ኖሮ ይላሉ፣ በዛ በሚደርስበት አደጋና ሙሲባ፣ ጭንቀትና ሐዘን የሚከተለውን አጅር ቢያውቅ ኖሮ፣ አጅሩን ቢያውቀው ኖሮ ያ አላህ ሌላም ጨምርልኝ ይል ነበር። አንድ ሐዘን ሲደርስበት ምን ያህል አጅር እንደሚያገኝ ሰብር በማድረጉ ቢያውቀው ኖሮ ያ አላህ ሌላም ጨምርልኝ፣ አሳምመኝ፣ ያ አላህ የተቸገረ ሰው አርገኝ፣ ያ አላህ አስርበኝ፣ ያ አላህ ጭንቀት ላይ በጭንቀት ላይ ጭንቀትን ጨምርብኝ ብሎ አላህን ይለምን ነበራል። አጅሩ በጣም ከፍተኛ ከመሆኑ የተነሳ ማለት ነው። ስለዚህ እያንዳንዱ የምናደርጋቸው በህይወታችን ውስጥ የምናደርጋቸው ውጣ ውረዶች ሁሉ አጅር አላቸው ማለት ነው። በአላህ እስካመንን ከአላህ እስከተሳሰብን ድረስ ማለት ነው። ዛሬ ሙስሊም የሆነ ሰው ሙእሚን የሆነ ሰው ስንትና ስንት ጭንቀት አለበት። ከጭንቀቶቹ አንዱ በምን አይነት ነው ኻቲማዬ ምንድን ነው ብሎ ይጨነቃል። መጨረሻ ህይወቴ በምንድን ነው የሚሆነው? በላኢላሃ ኢለላህ ላይ ሞት ይሁን ያ አላህ፣ ልጆቼስ ምን ይሆኑ ይሆን? ቤተሰቦቼስ ምን ይሆኑ ይሆን? ይጨነቃል ሙእሚን የሆነ ሰው። ይሄ ሁሉ ምንድነው? እሱ አጅር አለው። እያንዳንዱ የሚያደርጋቸው ውጣ ውረዶች የሚደርሱበት ሁሉ አጅር እንዳለው ማሰብ ያስፈልጋል ማለት ነው። ሌላው ምን ይላሉ ዑለማዎቹ? ደዋሙ ልሓሊ ሚን ልሙሓል፣ አንድ አይነት ሁኔታ እስከ መጨረሻው በዛ አይነት መልኩ መቀጠል ይህ የማይሆን ነገር ነው። ስለዚህ ኢሕሳን ظን በአላህ ላይ ኢሕሳን ظን أሕስን ظን ቢረቢክ፣ በጌታህ ላይ መልካም ጥርጣሬ ይኑርህ። ዋዕለም አነ ልፈረጀ ቀሪብ፣ ግልግል ቅርብ ነው። ጭንቅ ቢደርስ መከራ ቢደርስ ምን አለ? ግልግል አለ። ያ ደግሞ ወዲያው የሚመጣ ቅርብ የሆነ ነገር ነው፣ ሩቅ የሆነ ነገር አይደለም። ስለዚህ ሙሲባ ሲደርስ በቃ አለቀልኝ፣ ከዚህ በኋላ ምንም መውጫ የለኝም አትበልም። በአላህ ላይ ሙሉ ተስፋ ይኑርህ። በአላህ ላይ ሙሉ ተስፋ ይኑርህ፣ ትጠቀምበታለህ ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ከአቢ ደርዳ በተዘገበ ሐዲስ ላይ ከዛ በፊት በሌላ ሐዲስ ላይ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወዕለም አነ አልፈረጀ መዐ አልከርብ ወአነ መዐ አልዑስሪ ዩስራ። ከጭንቀት ጋር ባዕድ እንኳን አላለም። አነ አልፈረጀ ባዕድ አልከርብ አላለም፣ መዐ አልከርብ ነው። ከጭንቀት ጋር ግልግል አለ አብሮ። ጭንቅ ሲመጣብህ አስከትሎ በዛው ከዛው ጋር ተያይዞ ምን አለ? መገላገል አለ። ወአነ መዐ አልዑስሪ ዩስራ፣ ከጭንቅና ከመከራ ጋር ምን አለ? መግራራት አለ ማለት ነው። የተያያዙ ነገሮች ናቸው። ሰውየው ሙሲባ ሲደርስበት እስከ መጨረሻ ህይወቱ በዛ ይቀጥላል ማለት አይደለም። ጭንቀት ሲደርስበት ይሄ እስከ መጨረሻ ይቀጥላል ማለት አይደለም፣ ይቀያየራል። ለዚህ ነው ዱንያ ሁል ጊዜ ድሃ የነበረው ሀብታም፣ ሀብታም የነበረው ድሃ፣ ተራ የነበረው ባለስልጣን፣ ባለስልጣን የነበረው እስር ቤት ሲገባ የምታየው ማለት ነው። ነዓም። ስለዚህ በአላህ ስብሓነሁ ወተዓላ ላይ መልካም ጥርጣሬ ሊኖረን ይገባል ማለት ነው። አላህ ስብሓነሁ ወተዓላ ኩለ የውሚን ሁወ ፊ ሸእን፣ ይህን ተፍሲር ባለፈው ሳምንት አይተናል። ኩለ የውሚን ሁወ ፊ ሸእን። አቢ ደርዳ ረዲየላሁ ዐንሁ ምንድን ነው ያሉት? ሚን ሸእኒሂ፣ የአላህ ስራ ምንድን ነው እሱ? አን የግፊረ ዘንበን፣ ወንጀልን ይምራል በየቀኑ፣ ወዩፈርጀ ከርበን፣ ጭንቅን ይገላግላል በየቀኑ፣ ወየርፈዐ ቀውመን፣ የተወሰኑ ሰዎችን ወደ ላይ ከፍ ያደርጋል፣ ወየኽፊዱ አኸሪን፣ ሌሎቹን ደግሞ ዝቅ ያደርጋቸዋል። በየቀኑ ማለት ነው። በየቀኑ የሚደርሰው ይሄ ነው ማለት ነው። ሰዎች ለሐዘንና ለጭንቀት በተለይ ይሄ መንፈስ ጭንቀት የሚባለው እነዚህ አይነት ነገሮች በሰዎች ላይ የሚደርሱባቸው ሰበቦች ምንድን ናቸው? ከነዛ ሰበቦች የመጀመሪያው፣ ከሰበቦቹ የመጀመሪያው የኢማን ድክመት ነው። የመጀመሪያው ሰበብ ለሐዘንም ይሁን ሐዘን እንደዚሁም ጭንቀት ለሚሉት ነገሮች ሰበቡ የመጀመሪያው ምንድን ነው? እሱ የመጀመሪያው የኢማን ድክመት ነው። ኢማን የደከመ ከሆነ እነዚህን የዱንያ ውጣ ውረዶች መሸከም ይሳነዋል። ዓቂዳው የደከመ ከሆነ እነዚህን የዱንያ ውጣ ውረዶች መሸከም ያቅተዋል፣ ይደክመዋል። ስለዚህ አላህ ስብሓነሁ ወተዓላ በቁርአኑ ላይ ምንድን ያለን? አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ አላ ቢዚክሪላህ ተጥመኢኑ ልቁሉብ። አማኝ የሆኑ ሰዎች ልባቸው የሚረጋው በምንድን ነው? አላህን በማውሳት ነው። አላህን በማስታወስ ነው። ኢማን ከሌለስ፣ ኢማን ከተዳከመስ በነገሮች ላይ ያለን መንጠላጠል፣ በነገሮች ላይ ያለን ትስስር እየበረታ ይሄዳል፣ እየጠነከረ ይሄዳል። ወደ አላህ ስብሓነሁ ወተዓላ የመመለስ እድላችን የመነመነ ይሆናል ማለት ነው። እብን አልቀይም ረሒመሁላሁ ተዓላ ምን ይላሉ? ፊ ልቀልቢ ሸዕቱን ላ የሉሙሁ ኢላ ልኢቅባሉ ዐላ ላህ። በልቡ ውስጥ፣ በሰው ልጅ ልብ ውስጥ መበታተን አለ፣ የተበታተነ ነገር አለ። ያንን የተበታተነ ነገር ሊሰበስብ የሚችለው ወደ አላህ ስብሓነሁ ወተዓላ ማቅጣጨትና ወደ አላህ መዞር ብቻ ነው። ወፊህ ወሕሸቱን፣ በሰው ልጅ ልብ ውስጥ ባይተዋርነት አለ። ያ ባይተዋርነት የሚወጣው ወላ ዩዚሉሃ ኢላ አልኡንሱ ብሂ ፊ ኸልወቲሂ። ይህንን ሊያስወግድልን የሚችለው፣ ይህንን ሊያስወግድ የሚችለው ምንድን ነው? እሱ ከአላህ ስብሓነሁ ወተዓላ ጋር በመሆን ነው። ብቻህን ተገልለህ አላህን ስብሓነሁ ወተዓላ ማውሳት፣ ማስታወስ፣ ዒባዳ ማድረግ ስትጀምር ነው። ወደ አላህ ስብሓነሁ ወተዓላ ስትመለስና ተደሩዕ ስታደርግ ነው። ወፊህ ሑዝኑን ላ ዩዝሂቡሁ ኢላ ሱሩሩ ቢማዕሪፈቲሂ ወስድቅ ሙዓመለቲሂ። በሰው ልጅ ልብ ውስጥ ሐዘን አለ ሁል ጊዜ። ይህንን ሐዘን የሚያስወግደው ምንድን ነው? እሱ አላህን በማወቅ፣ አላህን ስብሓነሁ ወተዓላ በማመን፣ ለአላህ ስብሓነሁ ወተዓላ እውነተኛ የሆነ ባሪያ በመሆንና ጥሩ የሆኑ የዒባዳ ተግባራቶችን መፈጸም ሲቻል ነው ማለት ነው። ወፊህ ቀለቁን፣ በልብ ውስጥ ሽብር አለ፣ ጭንቀት አለ፣ አለመረጋጋት አለ። ላ ዩስኪኑሁ ኢላ ልእጅቲማዑ ዐለይሂ። ያንን ሊያረጋው የሚችለው የሰው ልጅ ሙሉ ልቡን በአላህ ስብሓነሁ ወተዓላ ላይ ሲሰበስብ ነው። የዚህ ሁሉ መሰረቱ ምንድን ነው? እሱ አልኢማኑ ቢላህ ነው። ወፊህ ኒራኑ ሐስረትን ላ ዩጥፊኡሃ ኢላ ሪዳ ቢአምሪሂ ወነህይሂ ወቀዳኢሂ። በሰው ልጅ ልብ ውስጥ የሚንቀለቀል የሆነ የቁጭት እሳት አለ። ያን የቁጭት እሳት ሊያጠፋው የሚችለው የአላህን ስብሓነሁ ወተዓላ ውሳኔ ወዶ አምኖ በመቀበልና የአላህን ቀዳእና ቀደር በማመን ነው። ወሙዓነቀተ ሰብሪ ዐላ ዛሊከ፣ በዚህ ጉዳይ ላይ ሰብርን አጥብቆ በመያዝ ነው አላህን ስብሓነሁ ወተዓላ እስኪገናኝ ድረስ ማለት ነው። ወፊህ ጠለቡን ሸዲድ፣ ልብ ውስጥ ብዙ ፍላጎቶች አሉ። ይህን ባገኝ፣ ይህን ባገኝ፣ ይህንን ባገኝ እያለ ብዙ የሚመኛቸውና የሚያስባቸው ነገሮች አሉ። ላ የቂፉ ዱነሁ፣ ከዚህ ፊት ለፊት ቆሞ ይህንን ሁሉ ሊገድብለት የሚችለው አን የኩነ ዋሕደሁ ሁወ መጥሉቡሁ፣ ፍላጎቱ አላህን ማስደሰት ብቻ ሲሆን ነው እንጂ የሰው ልጅ ፍላጎት የሚቆም ነገር አይደለም። ባገኘሁት ብሎ በዱንያ ላይ የሚመኘውን ነገር ቤቱ ቁጭ ብሎ ሲያገኘው ከአንድ ዓመት በኋላ ያንን ነገር ማስወገድና ሌላ አዲስ ማምጣት ይፈልጋል። በየጊዜው ነው በቃ።
የምናገኛቸው ነገሮች አያረኩንም። ከተወሰነ ጊዜ በኋላ እንደገና ሌላ ጥያቄ ይመጣል። ልባችን ሁል ጊዜ ይፈልጋል የሆነ ነገር፣ ጥያቄ አለው። ይሄም ቢመጣልኝ፣ ይሄም ባገኝ፣ ይሄም ቢመጣልኝ፣ ይሄም መግዛት ብችል፣ ይሄም መውሰድ ብችል፣ የተለያዩ ነገሮች አሉ። ይሄን ሊያግደው የሚችለው ምንድነው? እሱ በአላህ ስብሓነሁ ወተዓላ ብቻ መብቃቃት ነው ማለት ነው። ወፊህ ፋቀቱን፣ በልቡ ውስጥ ችግር አለ። ያንን ችግር ሊያስወግደው የሚችለው መሐበቱሁ የአላህ ስብሓነሁ ወተዓላ ውዴታና ወደ አላህ ስብሓነሁ ወተዓላ መመለስ ነው። ሌላው ሰበብ ምንድነው? እሱ በህይወት ላይ ሰውየው ምንም አይነት በህይወቴ ላይ ለውጥ አላገኘሁም እያለ ሁል ጊዜ መጨነቅ፣ ለውጥ የለኝም፣ ሁሌ እዛው ነኝ እኔ፣ ይሄን ሰራው፣ ይሄን ለፋው፣ ይሄን አደረግኩ፣ ይሄን አረግኩ፣ ዞሮ ዞሮ እዛው ነኝ እያለ የሚጨነቅ ከሆነ ሰውየው ለዚህ ነገር ይዳረጋል ማለት ነው። አብዛኛዎቹ ራሳቸውን የሚያጠፉትም ሰዎች በዚህ ነው። ሌሎች ከፍተኛ ደረጃ ላይ ደርሰዋል። ተምረው ከፍተኛ ደረጃ ላይ ደርሰዋል። ነግደው ሀብታም ሆነዋል። ሰርተው ለፍተው ትልቅ ደረጃ ደርሰዋል። እኔ እዛው ነኝ። አላህ ስብሓነሁ ወተዓላ ከሰጠው ውጭ ማግኘት አትችልም። ተቅዋ ማለት አንዱ ምንድን ነው? እሱ አላህ ስብሓነሁ ወተዓላ በሰጠው መብቃቃት ነው። አልቀናዓ መብቃቃት ነው። ያ መብቃቃት ከሌለ ሁል ጊዜ በልብ ውስጥ ሐዘን አለ፣ ጭንቀት አለ። በተረጋጋ መንፈስ እንኳን አላህን መገዛት አይችልም አንድ ሰው። ናም። ስለዚህ ያንን ችግር ለማስወገድ ሁል ጊዜ በየጊዜው እኛ ውጤታማ እየሆንን እንደሆነ ልናውቅ ይገባል ማለት ነው። አልሐምዱሊላህ፣ አንተ ሰላትህን ከሰገድክ፣ ዒባዳህን በትክክል የምታረግ ከሆነ፣ ጥሩ ሙስሊም ሆነ ከኖርክ፣ የዕለት ጉርስህን ካገኘህ፣ ሰላም ካለህ፣ ከዚህ በላይ ምን ይፈልጋል? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? መን ባተ አሚነን ፊ ስርቢሂ፣ በቤቱ በኑሮው በቤተሰቡ ላይ ሰላምን አግኝቶ ያደረ ከሆነ፣ ሙዓፈን ፊ ጀሰዲሂ፣ አካላቱ ጤነኛ ሆኖ ካነጋ፣ ወለሁ ቁቱ የውሚሂ ወለይሊሂ፣ ለሱ ደግሞ የሌሊትና የቀኑ የ24 ሰዓት ጉርስ ካለው፣ የሚጎርሰው የሚበላው ነገር ካለው፣ ከአነማ ሒዘት ዱንያ ቢሐዛፊሪሃ፣ ዱንያ ሁሉ ተጠቅልላ ቤቱን ያለችው አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄንን ካገኘ አንድ ሰው ሰላምን አግኝቶ ካደረ፣ አካላቱ ጤነኛ ከሆነ፣ ሚላስ የሚቀመስ ቤት ውስጥ ካለው ለአንድ ቀን ማለት ነው ለ24 ሰዓት ዱንያ ሁሉ ቤቱ ገብታለች ማለት ነው። ዱንያ ሁሉ ተጠቅልላ ለሱ ተሰጥተዋለች አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ውጤታማ አይደለሁም የሚለውን ነገር ከልብ ውስጥ ማስወገድ ያስፈልጋል ማለት ነው። ሌላው የሐሳብና የጭንቀት ሌላው ሰበቡ ምንድነው? እሱ ከአላህ ሌላ ላለ አካል ራሳችንን ዝቅ ማድረግ። ለራሳችንን ዝቅ ማድረግ ያለብን ለአላህ ስብሓነሁ ወተዓላ ነው። ስጁድ ማድረግ ያለብን፣ ልባችንን ማስያዝ ያለብን፣ ልባችንን ወደ ታች ዝቅ ማድረግ ያለብን፣ አካላታችንን ዝቅ ማድረግ ያለብን ለአላህ ነው። ከአላህ ሌላ ያለ አካል ለዱንያ ሊሆን ይችላል፣ ለስልጣን ሊሆን ይችላል፣ ለተቃራኒ ጾታ ሊሆን ይችላል፣ ለገንዘብ ሊሆን ይችላል። ራሳችንን ዝቅ የምናደርግ ከሆነ ሁል ጊዜ ሐዘንና ጭንቀት ከላያችን ላይ አይወገድም ማለት ነው። ስለዚህ የሰው ልጅ ጭንቀቱ ሁል ጊዜ አላህን ማስደሰት ከሆነ፣ ሲነጋ ሲመሽ አላህን ማስደሰት፣ ከአላህ ስብሓነሁ ወተዓላ ጋር ያለውን ግንኙነት አጥብቆ ራሱን ለአላህ ዝቅ የሚያደርግ ከሆነ ዱንያ ሁሉ ትመጣለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ካነ ሀሙሁ፣ ጭንቀቱ አኺራ የሆነ ሰው፣ ጭንቀቱ አኺራ የሆነ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም፣ የተበተነውን ነገር ይሰበስብለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐሳቡን አንድ ያደርግለታል። የተበተነውን ነገር ሁሉ ይሰበስብለታል። ወተእቲህ ዱንያ ራጊማ፣ ዱንያ ደግሞ ተገዳ ትመጣለች ወደሱ አሉ። ዱንያ በግዷ ወደሱ ትመጣለች አሉ። ሀሙ ጭንቀቱ ዱንያ ከሆነስ አላህ የሰበሰበውን አላህ ይበትንበታል አሉ። ሐሳቡ እንዳይሰባሰብ ያደርግበታል። ዱንያን ደግሞ አይኑ ስር አምጥቶ ያስቀምጥለታል። ወላ ያቲሂ ሚነ ዱንያ ኢላ ማ ኩቲበ ለሁ፣ የተጻፈለት ርዝቁ እንጂ ሌላ ምንም የሚመጣለት ነገር የለም። አያተርፍም። በቃ እንዲሁ እሷን እያየ ይሄዳል ማለት። ስለዚህ ሀሙን የአኺራ ወደ አላህ ስብሓነሁ ወተዓላ ያደረገ ሰው እንግዲህ ያው በጥቅሉ እነዚህ ነገሮች በህይወታችን እንደ መርህ አድርገን ከወሰድናቸው ሐሳብና ጭንቀት የሚባለው ነገር ሙሉ ለሙሉ መወገድ ባይችል እንኳን ምን ይሆናል? ይቀንሳል ማለት ነው። ነገር ግን ኢንሻአላህ በተወሰኑ ደቂቃዎች ውስጥ ዒላጆቹን መፍትሄዎቹ ምንድን ናቸው? ፈውሱ ምንድን ነው? እሱ የሐዘን የጭንቀት በህይወታችን ላይ ለሚደርስብን ጭንቀትና ሐዘን፣ ምክንያቱም ይሄ ማለት ጭንቀትና ሐዘን ማለት በልቡ ውስጥ ያለ በሽታ ነው። በልቡ ውስጥ ያለ ህመም ነው። ከዛ ተነስቶ ነው ሰውየው አካላቱ እየተዳከመ የሚሄደው፣ ጸጉሩ የሚለወጠው፣ ይሄ የተለያየ ነገር የሚያመጣበት ይሄ ነው። ስለዚህ ይሄንን ውስጡ ያለውን ጭንቀት በምን አይነት መልኩ ነው ፈውስ ሊያገኝ የሚችለው ማለት ነው? ፈውሱ ምንድን ነው? እሱ የሐዘን የጭንቀት ፈውስ ምንድን ነው? እሱ አንደኛ الرضا والتسليم لقضاء الله عز وجل። የመጀመሪያው አላህ ስብሓነሁ ወተዓላ የወሰነውን ውሳኔ የአላህን ቀዳእና ቀደር ወዶ መቀበል ነው። የአላህን ቀዳእና ቀደር ወዶ መቀበል ነው። ከሱሀይብ ረዲየላሁ ዐንሁ በተዘገበ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ዐጀበን ሊአምሪል ሙእሚን፣ የሙእሚን ጉዳይ እጅግ የሚደንቅ ነው አሉ። ኢነ አምረሁ ኩለሁ ለሁ ኸይር፣ ሁሉ ነገሩ ለሱ ኸይር ነው። ወለይሰ ዛሊከ ሊአሐድን ኢላ ሊሙእሚን፣ ይሄ ደግሞ ለሙእሚን ካልሆነ ለማንም አይደለም። ኢን አሳበትሁ ሰራ ሸከር፣ አስደሳች የሆነ ነገር ሲያገኘው አላህን ያመሰግናል። ፈካነ ኸይረን ለህ፣ ለሱ ኸይር ይሆንለታል። ወኢን አሳበትሁ ደራ፣ ጉዳትና አደጋ ሲደርስበት ደግሞ ሰበረ፣ ትዕግስት ያደርጋል። ፈካነ ኸይረን ለህ፣ ይሄ ለሱ ኸይር ይሆንለታል ማለት ነው። ስለዚህ አንዱ መፍትሄ ለሐሳብ ለጭንቀት መፍትሄው ምንድን ነው? እሱ ቀደረ አላሁ ማ ሻአ ፈዐል። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እሕርስ ዐላ ማ የንፈዑክ፣ በሚጠቅምህ ነገር ላይ ተንቀሳቀስ፣ ልፋ፣ ሞክር፣ የራስህን ጥረት አድርግ። ወላ ተዕጀዝ፣ ደካማ አትሁን፣ ሰነፍ አትሁን። ከዛስ በኋላ የሆነ ነገር በሚደርስብህ ጊዜ ወላ ተቁል ለው አኒ ፈዐልቱ ከዛ ወከዛ ለካነ ከዛ ወከዛ፣ ይሄም ባረግ ኖሮ ይሄ ይሆን ነበረ፣ ይሄም ባላደርግ ኖሮ እንዲህ አይፈጠርም ነበር አትበል። ወላኪን ቁል ቀደረ ላሁ ማ ሻአ ፈዐል፣ አላህ የወሰነው ነው፣ እሱ የወሰነው ሆኗል በል። ይሄም ባደርግ ኖሮ ማለት ምንድን ነው? እሱ የሸይጣንን በር ወለል አድርጎ የሚከፍት ነው ማለት ነው። በቁጭት እድሜ ልኩን እንዲኖር፣ በሐዘን በጭንቀት እድሜ ልኩን እንዲኖር ነው የሚያደርገው። ይሄም ባረኩኝ ኖሮ የሚባል ነገር የለም። ምን ነው ባልተናገርኩ፣ ምን ነው እዛ ባልሄድኩኝ፣ ምን ነው ይህም ባላነሳው፣ ምን ነው ይህም ባልሰጠው፣ ምን ነው በቀረብኝ፣ አለቀ። አሁን ቢቅርብኝ ማለት አንችልም፣ አልፏል። ስለዚህ የአላህን ውሳኔ ወዶ መቀበል ያስፈልጋል ማለት ነው። ማንኛውም ነገር በአላህ ውሳኔ ነው የሚሆነው። ሁለተኛው መድኃኒቱ ምንድን ነው? እሱ ፈውሱ አልቀናዓቱ ቢማ ቀሰመሁ ላህ ለክ፣ አላህ ስብሓነሁ ወተዓላ በወሰነልህ ነገር ተብቃቃ፣ ደስተኛ ሁን። አላህ በሰጠህ ነገር ደስተኛ ከሆንክ፣ ምትብቃቃ ከሆነ ጭንቀት የሚባል ነገር ይጠፋል ማለት ነው።
ምክንያቱም የሰው ልጅ የሚያብቃቃው ቀደም ሲል እንዳልነው የሰው ልጅ የሚያብቃቃው ዱንያ አይደለም። ዱንያ የሚያብቃቃው ቢሆን ኖሮ ስንትና ስንት ሚሊዮነሮች አሉ፣ አርፈው ይቀመጡ ነበር እኮ። በዓለም አንደኛ ሀብታም የሚባሉ አሉ። አንተ የምትጠየፈውን ነው እነሱ የሚበሉት። ባለፈው የሆነ እንትን ሰምቼ በዓለም አንደኛ ወይም ደግሞ ከከፍተኛ ሀብታም ከሚባሉት አንዱ ነው አሉ። ምግብ የሚበላው ሁል ጊዜ ማክዶናልድስ ሄዶ ነው የሚበላው። ብዙዎቻችሁ ብትጠየቁ አሁን እዛ አካባቢም አትደርሱ። በዓለም ሚሊዮነር የሚባለው በቃ ያን ጠዋት ሁል ጊዜ እየሄደ በዛ አልፎ ገዝቶ እየበላ ነው የሚሄደው ወደ ስራ ሲሄድ። አርፎ አልተቀመጠም እኮ፣ ይለፋል፣ ይሰራል። ሁል ጊዜ ጠዋት የሚወጣው ለስራ ነው። ማታ ወደ ቤት ይገባል። ቤት ገብቶ ማይተኛም ደግሞ ሂሳብ ያወራርዳል። ያ ሁሉ ሆኖ ግን የሚበላው ምንድን ነው? ቀናዓ ያስፈልጋል። ያ ቀናዓ ያስፈልጋል። እንደኔ ሰምታችኋል ይህን ዜና? የሰማ ሰው አለ ነው? ዋረን ባፌት ይባላል። ማክዶናልድስ እየሄደ ነው የሚበላው ምግቡን። እኔ እነዚህ ምንድነው ሁለተኛ ሶስተኛ ሀብታም የሚባለው ማለት ነው ከሆነ፣ ከዛም በታችም ከሆነ ከላይም ከሆነ እሱ አያስጨንቀንም ብዙም፣ ግን ሀብታም ከሚባሉት ሰዎች አንዱ ነው። በቃ ይሄ ነው አይደለም እንዴ? አንተም አሁን እሱ ደረጃ ላይ ብትደርስ ምን እንደምታደርገው? ከዚህ የተለየ ነገር የምታደርገው ነገር እኮ የለም። እንዲያውም ጭንቀት ይጨምርብሃል። የአኺራም ሂሳቡ ደግሞ በዛው ልክ ነው እኮ። ሀብታሞች ከድሃዎች በ50,000 ዓመት ወደ ኋላ ይዘገያሉ። ድሃዎች ጀነት ከገቡ በኋላ ማለት ነው። ምክንያቱም ሀብታሞች ገና ብዙ የሚታሰቡበት ነገር አለ። ወይም በያዙት ነገር ሁሉ ምን ይሆናሉ? ገና accountable ናቸው ማለት ነው። እያንዳንዷ penny ትጠየቃለች። من أين اكتسبه وفيم أنفقه፣ ከየት ወሰደው፣ ከየት አገኘው፣ በምን አወጣው። ስለዚህ ቀናዓ ያስፈልጋል። ቅድም እንዳልነው ለዚህ መብቃቃት የሚያስፈልግህ ነገር ደግሞ ምንድን ነው ስትባል ምንድን ነው የሚያስፈልገው? ሁል ጊዜ ወደ ታች ማየት። በዱንያ ጉዳይ ላይ ሰዎችን ስትመለከት ከላይ ከላይ አትይ፣ ወደ ታች ተመልከት። ሰዎች አሉ ዛሬ ሁል ጊዜ ጭንቀታቸው ወይም ቁጭ ብሎ ሲያወሩ የሚያወሩት የዓለም ሀብታሞች ማን አንደኛ ወጣ፣ ማን ማንም በለጠው፣ ማን ምን ያስገባል፣ ማን ምን ያስወጣል፣ በምን ላይ invest አደረገ፣ እንደዚሁም ደግሞ ምን እየሰራ ነው፣ እነማን ምን እያደረጉ ነው ነው በቃ ዚክር ቢያደርግበት ትልቅ ደረጃ የሚደርስበትን ማለት ነው። በዓለም ላይ ያለው የሚካሄደውን ነገር ማወቅ ወንጀል አይደለም። ነገር ግን ጠዋትና ማታ ስለዚህ ጉዳይ ብቻ ማንሳትና ማውራት፣ እገሌ ተተኮሰ፣ እገሌ ወደቀ፣ እገሌ አለፈ፣ እገሌ፣ በራሱ መብቃቃት አንድ ሰው በቂ ነው ማለት ነው። ሌላውና ሁለተኛው መፍትሄ الاستقامة على دين الله عز وجل፣ በአላህ ስብሓነሁ ወተዓላ ዲን ላይ ቀጥ ማለት ያስፈልጋል። አላህ ስብሓነሁ ወተዓላ አደምን፣ ሐዋን፣ ሸይጣንን ወደ ዱንያ ውረዱ ሲላቸው قال اهبطوا منها جميعا፣ ሁላችሁም ውረዱ፣ بعضكم لبعض عدو ነው ያላቸው። አንዳችሁ በአንዳችሁ قلنا اهبطوا بعضكم لبعض عدو፣ ጠላት ሆናችሁ ትኖራላችሁ በዱንያ ላይ ከወረዱ በኋላ። ከነዛ ውስጥ ግን አላህ ምን አለ? فإما يأتينكم مني هدى፣ ከኔ መመሪያ በሚመጣላችሁ ጊዜ፣ ነብይ ሲመጣ መመሪያ መጽሐፍ በሚመጣላችሁ ጊዜ፣ فمن تبع هداي፣ በሌላ ቦታ ላይ فمن اتبع هداي فلا يضل ولا يشقى፣ የኔን መርሆ መመሪያ የተከተለ የሆነ ሰው ጠማማ አይሆንም፣ እድለቢስም አይሆንም። አኼራን ጀነትን ይወርሳል፣ በዱንያ ላይ ደግሞ ቀጥተኛውን መንገድ ይመራል። በሌላው አያት ላይ ደግሞ ምንድን ነው ያለው? فمن تبع هداي፣ የኔን መመሪያ የተከተለ የሆነ ሰው ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ፍርሃት የሚባል ነገር የለባቸውም፣ ሐዘንም አይደርስባቸውም። ስለዚህ በአላህ ዲን ላይ ኢስቲቃማ መኖር ሌላው ፈውስ ለዚህ ነገር መፍትሄው እሱ ነው ማለት ነው። ሌላው ለዚህ መፍትሄው ምንድን ነው ስንል፣ ለሐሳብ ለጭንቀት መፍትሄው አልኢሕሳኑ ኢለል ኸልቅ፣ ለሰዎች መልካምን ነገር መዋል፣ ለሰዎች ኸይርን ነገር መስራት፣ መልካምን ነገር ለሰዎች ማሰብ፣ መልካምን ነገር ለሰዎች ውለታ መዋል። ለሰዎች ጥሩ ነገር የምትሰራ ከሆነ፣ መልካምን ነገር የምታረግ ከሆነ ሐሳብና ጭንቀት ይለቃል ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈ ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? መን ነፈሰ አን ሙእሚኒን ኩርበተን ሚን ኩረቢ ዱንያ፣ ከዱንያ ጭንቀቶች አንዱን የሙእሚንን ጭንቀት ያስወገደ የሆነ ሰው ነፈሰ ላሁ ዐንሁ ኩርበተን ሚን ኩረቢ የውም ልቅያማ፣ ከቅያማ ቀን ጭንቀቶች አንዱን ያነሳለታል። ወመን የሰረ ዐላ ሙዕሲሪን፣ በችግረኛ ላይ ያግራራ የሆነ ሰው፣ ችግረኛን የረዳ የሆነ ሰው የሰረ ላሁ ዐለይህ ፊ ዱንያ ወልአኺራ፣ አላህ በዱንያም በአኺራም ያገራለታል። ወመን ሰተረ ሙስሊመን፣ ሙስሊምን የሰተረ የሆነ ሰው፣ ሙስሊምን ነውሩን የደበቀለት የሆነ ሰው ሰተረሁ ላሁ ፊ ዱንያ ወልአኺራ፣ በዱንያም በአኺራም አላህ ይሰትረዋል። ወላሁ ፊ ዐውኒ ልዓብዲ፣ አላህ በባሪያው እገዛ ላይ ነው የሚሆነው። ማ ካነ ልዓብዱ ፊ ዐውኒ አኺህ፣ ባሪያው ወንድሙን ሙስሊም ወንድሙን እየረዳ እስካለ ድረስ እሱም ደግሞ አላህ ስብሓነሁ ወተዓላ ይረዳዋል። ሙእሚን ወንድሙን መርዳት እስካላቆመ ድረስ አላህ ስብሓነሁ ወተዓላ እሱን ከመርዳት አያቆምም ማለት ነው። ናም፣ ሌላው የጭንቀትና የሐሳብ የሐዘን ፈውስ ምንድን ነው ስንል አልኢክታሩ ሚን አሰላቲ ወሰላሚ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋትን ማብዛት፣ ሰለዋት ማብዛት፣ ሰለዋት ማብዛት በነቢዩ ሰለላሁ ዐለይሂ ወሰለም ላይ የጭንቅና የሐዘን መገላገያ ነው። በሰለዋት ላይ ችግር ያለበት ሰው የለም። ባረከላሁ ፊኩም። ሰለዋት የማይወዱ የሚሉ ሰዎች አሉ። ሰለዋት አትወዱም እንዴ እናንተ? ናም፣ ሰለዋት አትወዱም? ዝም አላችሁ። እውነት ነው እንዴ? ባረከላሁ ፊኩም። ሰለዋት በጣም ወሳኝ የሆነ ነገር ነው። እኛ የምንቃወመው የቱን ነው? በታዕዚያ ቤት፣ በየሰደቃ ቤቱ ያው መጽሐፍ ይዞ እየተወዛወዘ የሚለው ነው። እሱ በሸሪዓ የለም፣ በነቢ ሰለላሁ ዐለይሂ ወሰለም ሱና ውስጥ የለም። ሰደቃ መብያ ነው እሱ። እሱን ነው የተቃወምን። ታዕዚያ ነው። በታዕዚያ ላይ ሰለዋት መኸተም አለበት ተብሎ አንድ ሰው ይቀመጣል። እዛ የሆነ ደግሞ አንድ የተጻፈ መጽሐፍ አለ፣ ተንቢህ ላናም የሚባል፣ በቃ እዛ ላይ ደዒፉም መውዱዑም ተረቱም ሁሉም ተደባልቋል። እዛ ላይ በቃ አለዚ የንሃ አለዚ ያእሙሩ ምናምን እያለ ብቻ ስለ ነቢ ሰለላሁ ዐለይሂ ወሰለም እንደዚህ የሚያደርጉ ነበሩ። አላሁመ ሰሊ ወሰሊም ዐላ ሰይድና መውላና ሙሐመድ ወዐላ አሊ ሰይድና መውላና ሙሐመድ። እዛ ነቢ ሰለላሁ ዐለይሂ ወሰለም እኮ ይሄን ይከለክሉ ነበረ፣ ይሄን ያዙ ነበረ። እንደዚህ ነው መልእክቱ ማለት ነው። በዛ ላይ ያለው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የምናወርደው ግን ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት ነው። ሰለዋት እኮ ዒባዳ ነው። ሰለዋት እኮ ዒባዳ ነው። ዒባዳ አንድ ሰው እየጨፈረ ዒባዳ ያደርጋል እንዴ? በታሪክ አይታችሁ ታውቃላችሁ? እያጨበጨበ የሚሰግድ ሰው፣ እያጨበጨበ ዱዓ የሚያደርግ ሰው፣ አሁን ነሺዳውም ዱዓው በነሺዳ ሆኗል እኮ አሁን አለም ዱዓው በነሺዳ ሆኗል። ይሄን ነው እኛ የምንቃወመው። ነገር ግን በነቢዩ ሰለላሁ ዐለይሂ ወሰለም ላይ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ሰለዋትን ማውረድ ወይም ዑለማዎች ሰሓባዎች ባረጋገጡት መሰረት ሰለዋትን ማድረግ በጣም ብዙ ብዙ መፍትሄዎች አሉት፣ ጥቅሞች አሉት። ኢብኑል ቀይም ረሒመሁላሁ ተዓላ እንግዲህ ኢብኑል ቀይም ረሒመሁላሁ ተዓላ እነዚህ ሱፊዮች አሕባሾች እንደሚሉት ማለት ነው። ከእንግዲህ ከወሃቢ ሸኾች አንዱ ናቸው። የእነሱ ሸኾች እንኳን ያልሰበሰቡትን ፈዋኢድ ነው ሰለዋት በማድረግ ላይ ያሉ ጥቅሞችን የሰበሰቡት። ኢብኑል ቀይም ከ40 በላይ ጥቅሞችን የዘረዘሩት ሰለዋት በማድረግ የሚገኙ ጥቅሞች። ነዓም። በዚህ ላይ ግን ኡበይ ብን ከዕብ ረዲየላሁ ዐንሁ ምን ይላል? ቃለ ቁልቱ ያ ረሱለላህ፣ የአላህ መልእክተኛ ሆይ ይላል፣ ኢኒ ኡክሲሩ ሰላተ ዐለይከ፣ በእርሶ ላይ ሰለዋት ማድረግን አበዛለሁኝ እኔ አለ። ፈከም አጅዓሉ ለከ ሚን ሰላቲ፣ ከማደርገው ዱዓ ምን ያህሉን በእርሶ ሰለዋት ላድርግ አለ። ፈቃለ ማ ሺእተ፣ የፈለግከውን ያህል አርግ አሉት ነቢ ሰለላሁ ዐለይሂ ወሰለም። ቃለ ቁልቱ ሩቡዕ፣ ከማደርገው ውስጥ አንድ አራተኛውን ላርግ አላቸው። ቃለ ማ ሺእተ፣ የፈለግከውን አርግ፣ ፈኢን ዚድተ ፈሁወ ኸይሩን ለክ፣ ግን ጨምረህ ከአንድ አራተኛ በላይ ብታደርግ ይጠቅምሃል አንተ ጥሩ ነው አሉት። ቁልቱ ነስፍ፣ ግማሽ ላድርግ አላቸው። ከማደርገው ዱዓ ከማደርገው አዝካር ግማሹን ለእርሶ ሰለዋት ላድርግ። ቃለ ማ ሺእተ፣ የፈለግከውን አድርግ፣ ፈኢን ዚድተ ፈሁወ ኸይሩን ለክ፣ ብትጨምር ግን ይሻልሃል አንተ አሉት። ቃለ ቁልቱ ፈሱሉስ አው ፈሱሉሰይን ዐፍወን፣ ሁለት ሶስተኛውን ላድርግ አላቸው። ቃለ ማ ሺእተ ፈኢን ዚድተ ፈሁወ ኸይሩን ለክ፣ እንደፈለግ የፈለግከውን ያህል አድርግ፣ ብትጨምር ግን ከሁለት ሶስተኛም በላይ ብታደርግ ለአንተ ኸይር ነው አሉት ነቢ ሰለላሁ ዐለይሂ ወሰለም። የዚህን ጊዜ ምን አለ ሰሓቢዩ? ቁልቱ አጅዓሉ ለከ ሰላቲ ኩለሃ፣ ዱዓዬን ሁሉ በእርሶ ላይ ሰላት በማድረግ ብቻ ሰለዋት በማድረግ ብቻ ጨርሳለሁ አላቸው። በእርሶ ላይ ሰለዋት ብቻ አደርጋለሁ አላቸው። ሁሉንም አንድ ሶስተኛውን አይደለም፣ ሁለት ሶስተኛውንም አንድ አራተኛውንም አይደለም፣ ሁሉን ሙሉውን አደርጋለሁ አላቸው። ቃለ ኢዘን፣ እንደዛ ከሆነማ አሉት ነቢ ሰለላሁ ዐለይሂ ወሰለም፣ ቱክፋ ሀመክ፣ ጭንቀትህን ትብቃቃለህ፣ ጭንቀትህን ትገላገላለህ አሉት ነቢ ሰለላሁ ዐለይሂ ወሰለም። ወዩግፈሩ ለከ ዘንቡክ፣ ወንጀልህም ይማርልሃል። ግልጽ ነው አይደለም? ጭንቀትህን ትገላገላለህ። የጭንቀት መገላገያህ ነው ማለት ነው ይህን ካደረግ። እንደዚሁም ወንጀልህ መራገፊያ ነው ማለት ነው ይህን ካደረግ። ስለዚህ ሰላትና ሰላም በነቢ ሰለላሁ ዐለይሂ ወሰለም ላይ ማውረድ የጭንቀት የሐሳብ የሐዘን ምንድን ነው መድኃኒት ነው ማለት ነው። እንዳልነው ግን ታዕዚያ ቤት ቁጭ ብሎ የሚያደርጉትን እንዳልሆነ እንወቅ ማለት ነው። የሰደቃ መብያውን አይደለም። በነቢ ሰለላሁ ዐለይሂ ወሰለም ላይ እናወድሳለን እያሉ ሰለዋት መንዙማ እንላለን እያሉ እያጨበጨቡ የሚጨፍሩትን አይደለም። አንዳንዱ ደግሞ ሊያምታታ ሲፈልግ ምን ይላል? መንዙማ እኮ አረብኛ ቋንቋ ነው። መንዙማ ማለት ግጥም ማለት ነው። ምን ችግር አለው ግጥም? መንዙማ እኮ ችግር የለውም ይላል። አዎ መንዙማ ግጥም ነው። ነገር ግን በእኛ በተለመደው መሰረት መንዙማ የሚባለው ምንድን ነው? እሱ ከበሮ ሲመታበት ድቤ ይሉታል አይደል? ድቤ ሲደበደብ ሲጨበጨብ፣ እንደዚሁም በዛ ውስጥ የተለያዩ የሽርክ ቃላቶች እየተነገሩ ሲሆን ነው። እየተዘለለ ዒባዳ የለም፣ እየተጨበጨበ ዒባዳ የለም፣ እየዘፈኑ ዒባዳ የለም። አላህ ምንድን ያለው በቁርአኑ ላይ? ወዝኩር ረበከ ፊ ነፍሲከ ተደሩዐን ወኺፈ ወዱነ አልጀህሪ ሚን አልቀውል ቢልጉዱዊ ወልአሳል። ጌታህን ስታወሳና ስታስታውስ በነፍስህ ተደሩዐን ወኺፈተን እየተናነስክ ራስህን ዝቅ እያደረግክ አላህን እየፈራህ በድብቅ ነው የምታደርገው። ወዱነ አልጀህሪ ሚን አልቀውል ከንግግርም ደግሞ በጣም ከፍ ያለ ሳይሆን ዝቅ ያለ ለራስህ በሚሰማህ መጠን ነው። ጠዋትና ማታ ጌታህን አስታውስ።
በሌላው ቦታ ላይ ደግሞ ይላል ادعوا ربكم تضرعا، ادعوا ربكم تضرعا وخفية። ጌታችሁን ስትለምኑ ተናንስታችሁ ዝቅ ብላችሁ ራሳችሁን ድብቅ አድርጋችሁ ጌታችሁን ለምኑ ያለ አላህ። ይሄ ይሁን ብለናል ይሁን መቼ አሁን በአሁን እየተባለ ዱዓ የለም። እዚህ አለም ይሁን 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 መቼ አሁን ይህ አይነት ዱዓ አለን። ተضرع አድርግ፣ ተናነስ ያ። ከዛ በኋላ ምን ይላል? በምርቃና እኮ ነው የሚያወሩ። ይሁን ብለናል ይሁን፣ ይሁን ብለናል ይሁን፣ ይሁን ብለናል ይሁን፣ መቼ አሁን አዘናል ይመጣል። እንደዚህ ነው እንዴ ዱዓ የሚደረገው? ስለዚህ ወደ አላህ ስብሓነሁ ወተዓላ ስንለምን አላህን ስናወሳ በጥንቃቄ መሆን አለበት ማለት ነው። ሌላው አልጁኡ ኢለላሂ ተዓላ ቢዱዓ ወተደሩዕ፣ አላህን መተናነስ ተደሩዕ እያደረግን አላህን ልንለምን ይገባል። ያ አላህ ጭንቀቴን አስወግድልኝ፣ ያ አላህ ፍርሃቴን ሐዘኔን አስወግድልኝ ብለን ዱዓ ልናደርግ ይገባል ማለት ነው። ስለዚህ ነው አብዱላህ ብን አባስ ረዲየላሁ ዐንሁ ምን ይላል? قال كان النبي صلى الله عليه وسلم يدعو عند الكرب። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ጭንቀት ሲገጥማቸው ሲያስጨንቃቸው የሆነ ነገር ዱዓ ያደርጋሉ። ምን ብለው? لا إله إلا الله العظيم الحليم، لا إله إلا الله رب السماوات والأرض ورب العرش العظيم። ይሄን ዱዓ ልናሐፍዘው ይገባል ማለት ነው። ከቅድሙ ጋር اللهم إني أعوذ بك من الحزن، اللهم إني أعوذ بك من العجز والكسل ከሚለው ጋር በተጨማሪ ማለት ነው። لا إله إلا الله العظيم الحليم፣ ታላቅ የሆነ ጌታ ቻይ የሆነ ጌታ ነው። لا إله إلا الله رب السماوات والأرض፣ የሰማያትና የምድር ጌታ የሆነ፣ ورب العرش العظيم። ይህን ይደጋግሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ለዚህ ጭንቀትና መከራ ለሐዘን የሚደረግ ዱዓ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት አለ። እሱም ከአብዱላህ ብን አባስ ረዲየላሁ ዐንሁ የተዘገበ ነው። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ማ አሳበ አሐደን ቀጡ፣ አንድን ሰው ምንም የፈለገ ሀምና ሐዘን ቢደርስበት እንኳን ፈቃል የሚከተለውን ዱዓ ካደረገ አላሁመ ኢኒ ዐብዱከ፣ ያ አላህ እኔ ያንተ ባሪያ ነኝ፣ እብኑ ዐብዲከ የባሪያህ ልጅ ነኝ፣ ወብኑ አመቲከ የሴት ባሪያህ ልጅ ነኝ፣ ናስየቲ ፊ የዲክ የኔ አይምሮዬ ባንተ እጅ የተያዘ ነው፣ ማዲን ፊየ ሑክሙክ ያንተ ፍርድ በእኔ ላይ ያለፈ ነው፣ ዓድሉን ፊየ ቀዳኡክ ውሳኔህም በእኔ ላይ ፍትህ ነው፣ አስአሉከ ጠይቀሃለሁ፣ ቢኩል ስሚን በስሞችህ ሁሉ፣ ሁወ ለከ ያንተ በሆኑ ስሞችህ ሁሉ ጠይቀሃለሁ፣ ሰመይተ ብሂ ነፍሰክ ነፍስህን የሰየምክበት የሆነ፣ አው ዐለምተሁ አሐደን ሚን ኸልቂክ ከፍጥረታቶችህ ያስተማርከው የሆነ ስምህን፣ አው አንዘልተሁ ፊ ኪታቢክ በኪታብህ ላይ ባወረድከው ስምህ፣ አው እስተእሰርተ ቢሂ ፊ ዕልሚ ልገይብ ዕንደክ በገይብ እውቀትህ ለራስህ ያስቀረው የሆኑ ስሞችህ ሁሉ እለምንሃለሁ፣ አን ተጅዐለ ልቁርአነ ቁርአንን እንድታረግልኝ፣ ረቢዐ ቀልቢ የልቤ እርካታ እንድታረግልኝ እንደማለት ነው። ወኑረ ሰድሪ የልቤን ብርሃን የደረቴ ላይ ብርሃን እንድታረግልኝ፣ ወጀላአ ሑዝኒ የሐዘኔ ማስወገጃ እንድታረግልኝ፣ ወዘሃበ ሀሚ ጭንቀቴም የሚሄድልኝ የሚወገድበት እንድታረግልኝ እለምንሃለሁኝ ብሎ ይህን ዱዓ ካደረገ ኢላ አዝሀበ አላሁ ሀመሁ ወሑዝነሁ አላህ ሐዘኑን ጭንቀቱን ያስወግድለታል። ወአብደለሁ መካነሁ ፈራሓ በምትኩ ደግሞ ደስታን ይተካለታል አሉ። ቃለ ፈቂለ ያ ረሱለላህ አላ ነተዓለሙሃ እንማራት እንዴችን ዱዓ በማለት ጠየቁ። ቃለ በላ አዎ በእርግጥ ተማሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። የንበጊ ሊመን ሰሚዐሃ አን የተዓለመሃ ይችን ዱዓ የሰማት ሁሉ ሊማራት ሊሐፍዛት ይገባል ማለት ነው። አላሁመ إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو علمته أحدا من خلقك أو استأثرت به في علم الغيب عندك أو أنزلته في كتابك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي وغمي። ይሄንን ዱዓ ልናፍዘው ይገባል። አብዛኛው በጣም አስተማማኝ የሆኑ ሰሒህ የሆኑ ዱዓዎችን ሕስነል ሙስሊም ላይ ታገኛላችሁ። ሕስነል ሙስሊም መሸከም የሚከብድ አይደለም፣ ኪስ ውስጥ የምታስቀምጠው ነው። ይህን ኪታብ ካገኘን በጣም እንጠቀምበታለን ማለት ነው። እንዲሁም በሌላ ሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከዓሊይ ብን አቢ ጣሊብ በተዘገበ ሐዲስ أن مكاتبا جاءه፣ አንድ ባሪያ ነበረ። ከባርነቱ ለመላቀቅ ከአስተዳዳሪዎቹ ጋር ይህን ያህል ከከፈልኩኝ ትለቁኛላችሁ ብሎ እሺ ብለው ተፈራርሞ ነበረ እና ያንን ገንዘብ ማግኘት ፈለገ። ከዚያ ቢል ቢሰራ ቢደክም ቢለፋ ምንም ማግኘት አልቻለም ያንንም ያህል። فقال إني قد عجزت عن مكاتبتي فأعني። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጣና ምን አላቸው? እኔ ከተዋዋልኩት ከአሳዳሪዎች ጋር የተዋዋልኩትን ገንዘብ መክፈል አልቻልኩምና አቅቶኛልና አግዙኝ አላቸው። قال ألا أعلمك كلمات፣ ቃላቶችን ላስተምርህ አሉት አለው። ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ነው። አፍወን ወደ ዓሊይ መጥቶ ነው ይህን ንግግር የተናገረው። ዓሊይ ደግሞ ምን አለው? ألا أعلمك كلمات علمنيهن رسول الله صلى الله عليه وسلم፣ የአላህ መልእክተኛ ያስተማሩኝን የተወሰኑ ቃላቶች ላስተምርህ አለው። لو كان عليك مثل جبل صبر دينا أداه الله عنك፣ ተራራን የሚያክል ዕዳ ባንተ ላይ ተጭኖ ቢኖርብህ ያንን አላህ ያስወግድልሃል። قال ምን አለው ከዛ? اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك። ይህን ዱዓ አድርግ አለው። اللهم اكفني بحلالك عن حرامك፣ ያ አላህ ከሐራምህ ሐራም ካደረግከው ነገር ሐላል ባደረግከው ነገር አብቃቃኝ። እንደዚሁም وأغنني بفضلك عمن سواك፣ ባንተ ትሩፋት ከሌሎቹ ሁሉ አብቃቃኝ፣ ባንተ እንድብቃቃ አድርገኝ እንደማለት ነው። እነዚህና የመሳሰሉ ዱዓዎችን በማድረግ ከጭንቅ መገላገል ይቻላል። ከነዛ መካከል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ከሰዓድ ብን አቢ ወቃስ በተዘገበ ሐዲስ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢንሻአላህ የመጨረሻችን ይሆናል። دعوة ذي النون إذ دعا وهو في بطن الحوت لا إله إلا أنت سبحانك إني كنت من الظالمين فإنه لم يدع بها رجل مسلم في شيء قط إلا استجاب الله له። ምን አሉ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ? የነቢዩላህ ዩኑስ ዱዓ ያደረጉት እዛ በአሳ ነባሪ ሆድ ውስጥ ሆነው ያደረጉትን ዱዓ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ لا إله إلا أنت سبحانك إني كنت من الظالمين የሚለውን ዱዓ ያደረጉትን فإنه لم يدع بها رجل مسلم፣ ሙስሊም የሆነ ሰው በዚህ ዱዓ የሚያደርግ አይኖርም፣ في شيء قط፣ በአንድም ነገር ቢሆን በምንም ነገር ቢሆን ይህን ዱዓ የሚያደርግ አይኖርም፣ إلا استجاب الله له፣ አላህ ስብሓነሁ ወተዓላ ያንን ዱዓ ቢቀበለውና ቢሰማው እንጂ ማለት ነው። ስለዚህ ከሞላ ጎደል እንግዲህ ይህንን ይመስላል በጥቅሉ። አላህ ስብሓነሁ ወተዓላ ከሐዘን ከጭንቀት ይጠብቀን። አላህ ስብሓነሁ ወተዓላ በዱንያ በእምነታችን ጠንክረን በህይወታችን ደስተኛ ሆነን የሚኖሩ ሰዎች አድርገን። አላህ ስብሓነሁ ወተዓላ ኻቲማችንን ያሳምርልን። አላህ ስብሓነሁ ወተዓላ በአኺራ ደስተኛ ሆነው ጀነትን በሰላም ከሚገቡ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።